አሜን። ጌታ ይባረክ። ስለዚህ ማለዳ ጌታን እጅግ አድርጌ አመሰግናለሁ። በጣም የእግዚአብሔር ቀን ስለሆነ፣ የእግዚአብሔር ሀሳብ በመካከላችን ስለምንካፈል ጌታን እጅግ አድርጌ አመሰግናለሁ። እኔ ስለማገለግል አይደለም፣ የእግዚአብሔር ሰዓት ስለሆነ። ክብር ለኢየሱስ ይሁን። አሜን። እና በልቤ ያለውን የእግዚአብሔርን ቃል አብረን እናነብና ከዛ አብረን እንጸልያለን። ፍቃዳችሁ ቢሆን ለእግዚአብሔር ቃል ክብር ቆመን ብናነብ ደስ ይለኛል። ሁለት ሶስት ቦታዎች አነባለሁኝ ከእናንተ ጋር አብሬ። መጀመሪያ የማነበው ማቴዎስ 27 ነው። ከቁጥር 15 ጀምሮ እንደዚህ ይላል። በዚያም በዓል ሕዝቡ የወደዱትን አንድ እስረኛ ሊፈታላቸው ለገዢው ልማድ ነበረው። በዚያን ጊዜም በርባን የሚባል በጣም የታወቀ እስረኛ ነበራቸው። እንግዲህ እነርሱ ተሰብስበው ሳሉ ጲላጦስ በርባንን ወይስ ክርስቶስን የተባለውን ኢየሱስን ማንኛው ልፈታላችሁ ትወዳላችሁ አላቸው። በቅንዓት አሳልፈው እንደሰጡት ያውቅ ነበርና። እርሱም በፍርድ ወንበር ተቀምጦ ሳለ ሚስቱ ስለ እርሱ ዛሬ በሕልም እጅግ መከራ ተቀብያለሁና በዚህ ጻድቅ ሰው ምንም አታድርግ ብላ ላከችበት። የካህናት አለቆችና ሽማግሌዎች ግን በርባንን እንዲለምኑ ኢየሱስን ግን እንዲያጥፉ ሕዝቡን አባበሉ። ይቅርታ። ገዢውም መልሶ ከሁለቱ ማንኛውን ልፈታላችሁ ትወዳላችሁ አላቸው። እነርሱም በርባንን አሉ። ጲላጦስ ክርስቶስ የተባለውን ኢየሱስን እንግዲህ ምን ላድርገው አላቸው። ሁሉም ይሰቀል አሉ። ገዢውም ምን ነው ያደረገው ክፋት ምንድን ነው አለ። እነርሱ ግን ይሰቀል እያሉ ጩኸት አበዙ። ጲላጦስም ሁከት እንዲጀመር እንጂ አንዳች እንዳይረባ ባየ ጊዜ ውሃ አንስቶ እኔ ከዚህ ጻድቅ ሰው ደም ንጹሕ ነኝ፣ እናንተ ተጠንቀቁ ሲል በሕዝቡ ፊት እጁን ታጠበ። ሕዝቡም ሁሉ መልሰው ደሙ በእኛና በልጆቻችን ላይ ይሁን አሉ። በዚያን ጊዜ በርባንን ፈታላቸው፣ ኢየሱስን ግን ገርፎ ሊሰቀል አሳልፎ ሰጠው። ሌላ የማነበው ቃል ሐዋርያት ሥራ 2:21። ሁሉን እንዳላነበላችሁ ጊዜ ይፈጃል፣ ግን ታውቁታላችሁ። ሁለትን የጌታ መንፈስ የወረደበት ሰዓት ነውና መጨረሻ ላይ ጴጥሮስ የተናገረው ቃል ነው። ብዙ ነገር ድንቆች በላይ በሰማይ ምናምን ምናምን ካለ በኋላ ታላቅ የሆነ የተሰማ የጌታ ቀን ሳይመጣ ፀሐይ ወደ ጨረቃ ጨረቃም ወደ ጌታ ይለወጣል ካለ በኋላ 21 ይላል፣ የጌታን ስም የሚጠራ ሁሉ ይድናል። ጨምራለሁ አንድ ሁለት ቃል። ይሄው ቃል መልሶ ሮሜ 10 ላይ አለ። ሮሜ 10:13 እንደዚህ ይላል። ከ10 ጀምሮ ባነበው ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና። በአይሁዳዊና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነውና ለሚጠሩትም ሁሉ ባለጠጋ ነው። 13 የጌታን ስም የሚጠራ ሁሉ ይድናል። የመጨረሻ አንድ ላስቸግራችሁ፣ ሁለተኛ ጢሞቴዎስ ምዕራፍ 2 ከ14 ጀምሮ ያነበዋለሁ። ይህን አሳስባቸው፣ በቃልም እንዳይጣሉ በእግዚአብሔር ፊት ምከራቸው። ይህ ምንም የማይረባ የሚሰሙትንም የሚያፈርስ ነውና። የእውነትን ቃል በቅንነት የሚናገር የማያሳፍርም ሰራተኛ ሆነህ የተፈተነውን ራስህን ለእግዚአብሔር ልታቀርብ ትጋ። ነገር ግን ለዓለም ከሚመች ከከንቱ መለፍለፍ ራቅ። ኃጢአተኛነታቸውን ከፊት ይልቅ ይጨምራሉና ቃላቸውም እንደ ጭንቁር ይባላል። ከእነርሱ ሄሜኔዎስና ፊሊጦስ ናቸው። እነዚህ ትንሣኤ ካሁን በፊት ሆኗል እያሉ ስለ እውነት ስተው የአንዳንዶችን እምነት ይገለብጣሉ። ሆኖም 19 በጣም ፈልገዋለሁ። ጌታ ለእርሱ የሆኑትን ያውቃል፣ ደግሞም የጌታን ስም የሚጠራ ሁሉ ከአመፅ ይራቅ የሚለው ማህተም ያለበት የተደላደለ የእግዚአብሔር መሰረት ቆመዋል ይላል። እንጸልይ። ቅዱስ እግዚአብሔር ሆይ እናመሰግንሃለን ስለዚህ መልካም ቀን በእድሜያችን ላይ ስለጨመርከው ጌታ ሆይ እናመሰግንሃለን። መጽሐፍ እንደሚል ጌታ የሰራት ቀን ይህች ናት፣ ሐሴት እናድርግ በእሷም ደስ ይበለን ተብሎ ጽፏል። እግዚአብሔር አንተ የሰራኸው ቀን ነው፣ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም የዘላለም አምላክ እግዚአብሔር ሆይ ሰማያት በእኛ አቅጣጫ ይቀደዱ፣ በመካከላችን መንፈስ እንዲሰራ ጸልያለሁ። ቃልህ ያለ መከልከል እንዲነገር ጸልያለሁ በኢየሱስ ክርስቶስ።
ፍቃድ እያንዳንዳችን እንዲያገኝ እንጸልያለሁ በኢየሱስ ክርስቶስ። ይህም ህዝብ ሆነ በተለያየ መንገድ የሚሰሙ ሰዎች ሁሉ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። የእግዚአብሔርን ሐሳብ የእግዚአብሔርን ድምፅ መስማት የምንችልበት አቅም ለእያንዳንዳችን እንዲሰጠን በኢየሱስ ስም እጸልያለሁ። ጨለማው ምክርና የአጋንንት ዕቅድ ፈጽሞ የተወጋ ይሁን። የክፉዎች ምክር ትፍረስ። አሜናችሁን ልስማው። ትፍረስ በኢየሱስ ክርስቶስ ስም። በትጋት ቤተ ክርስቲያን የምትቃወሙ እናንተ አጋንንቶች በናዝሬቱ ጌታ በኢየሱስ ስም ወገባችሁ የተወጋ ይሁን። ምክራችሁ ትፍረስ፣ እቅዳችሁ ይፍረስ፣ ሐሳባችሁ ሁሉ ከንቱ ይሁን። ጌታ መንፈስ ቅዱስ ሁለንተናችንን በኢየሱስ ደም ሸፍናለሁ። በእኛ አቅጣጫ ላይ በኢየሱስ ክርስቶስ ስም በሁለንተናችን ላይ ደምህ የተረጨ ይሁን። የጠላት ድምፅ ይወጋ። ቅባት የሚቃወም መንፈስ ይወጋ። ጸጋ የሚቃወም መንፈስ ወገቡ ይወጋ፣ የተወጋ ይሁን። በኢየሱስ ክርስቶስ ስም ባለመከልከል በመካከላችን ተገለጽ። ራሴ ጸልያለሁ። እግዚአብሔር ሆይ ከፍቃድና ከሐሳብ ውጭ አንዳች ቃል ከአንደበቴ እንዳይወጣ መናገር የሚገባኝ ብቻ እንድናገር ራሴን ላንተ አስገዛለሁ። ስለሰማህን ሁሌም ስለምትሰማን ተመስገን። በልጅህ በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። እንቀመጣለን። አንድ ነገር brief ላድርጋችሁ ለምን ይህን ቃል እንዳነበብኩኝ። ስለ በርባን ያነበብኩት ከዛ የጌታን ስም የሚጠራ ይድናል ሁለት ቦታ አለ። ሌላ ሚዛን ደግሞ አስቀምጫለሁ። የጌታን ስም የሚጠራ ሁሉ ከዓመፅ ይራቅ የሚል። አንድ ሰሞን maybe 4 5 ቀን 6 ቀን ይሄን እንዳገልግል ከመነገሩ በፊት ነው። ሌሊት ላይ እየጸለይኩኝ ያለሁኝ በራእይ መልሴ ትምህርት የጸለይኩኝ በራእይ ውስጥ መልሼ ራሴን ጸልያዋለሁ። እንደዚህ የጸለይኩ በዚህ በኩል በስተቀኝ በኩል አንድ መጽሐፍ ተቀምጧል። መጽሐፍ ውስጥ ብዙ sticky note ኦች አሉበት። ፓስተር ሀብቴ ይመጣና ከዛ በፊት መጽሐፉ ላይ በርባን የሚል ጽሑፍ ተጽፎበታል። እኔ ጌታ ምስክር ስለ በርባን ሰብኬ አላውቅም፣ ሲሰብክ ሰምቼ አላውቅም፣ attention ሰጥቼው አላውቅም በርባንን። ፓስተር ሀብቴ መጥቶ ይለኛል እሱ ነገር በጣም ያስፈልጋል አለኝ። ይሄን ብቻ ነው የሚነግረኝ። ያዘው ብሎኝ ካጠገብ ይሄዳል። ስነቃ እየጸለይኩ ነው። ጸለይኩኝ። በዛው ነጋ። ልጆቼን ትምህርት ቤት አድርሼ ተመለስኩኝ። ልጆቼን ከትምህርት ቤት አድርሼ ተመልሼ እረፍት አላገኘሁም። ለመጸለይ ነው የፈለግኩት። በጣም ተመልሼ መጸለይ ጀመርኩ። ተንበርክኬ ስጸልይ ሌላ ራእይ አየሁኝ። አንዲት ጂፕ የምትመስል መኪና እየነዳሁ፣ መኪና አለች፣ መኪና ትመስላለች፣ እየነዳሁ ነው ያለሁት። ከኋላዬ አንድ የማውቀው ፓስተር ተቀምጧል። ጀርባዬን መታ መታ ያደረገኝና ተዋሃደ፣ ይሄ ወንበዴ ስለ በርባን የተናገርከው ነገር ልክ ነው አለኝ። እኔ ሳላስተውል ቀርቼ ብሎ ይወርድና እንደዚህ እንዳዋራ ነገር ራሱን ያራግፋል። ትንሽ ነገር አገኘኝ ምናምን ብሎ ከዛ እንደዚህ በእንግሊዝኛ "I will take it seriously" ይለኛል። ከዚህ በኋላ ይለኛል። ፓስተር ነው። ይሄ እንግዲህ ልጆቹን አድርሼ ትምህርት ቤት ከ4 ከ5 ሰዓት በኋላ ጸልይ ተመልሼ same ራእይ ያየሁት። ለዚህ ነው ይህን ቃል ማካፍላችሁ። ሁላችን እናውቃለን ስለ በርባን እንዳነበብ ነው። በርባን የነበረበት ሰዓት፣ ጌታ ኢየሱስ ክርስቶስ በጭንቅ የነበረበት ሰዓት፣ ምድር ተጨንቃ ያለበት ሰዓት፣ መንግስት ሰማያት በጣም ትልቅ ስራ የሚሰራበት ግን at the same time ድምፅ ያለበት ድምፅ የማይሰማበት ሰዓት ነበር። በደንብ አድርጋችሁ ስሙኝ። ጌታ ኢየሱስ ክርስቶስ የእውነት ለዚህ ተወልጃለሁ አለው ጲላጦስን። ለምን? ስለ እውነት። አንድ እውነት እዚህ ጋር ተቀምጦ ታያላችሁ። እዚህ ጋር አንድ በርባን አለ። በመካከል ጻፎችና የቤተ ክህነት መሪዎች ደግሞ ከጲላጦስና ከአንዳንዶቹ ጋር ተስማምተው ግርግር ላይ ነው ያሉት። ምን ለማድረግ ነው? አንድ ነገር ለማድረግ፣ ጌታ ኢየሱስ ክርስቶስ ለማሰቀል። አሃ፣ ጌታ ኢየሱስ ክርስቶስ እኮ ሊሰቀል የመጣው ትሉኝ ይሆናል። Yes፣ አውቃለሁ። እሱ አሁን የጌታ መንፈስ የሚናገረው ልንገራችሁ። ያለንበትን ሰዓት ያለንበት ጊዜ ይሄ ነው። ጌታችን ኢየሱስ ክርስቶስ በጭንቅ ያለበት ሰዓት ነው። እውነት ነው ያለው። ካስፈለገ ሰማይና ምድርን በቃሉ ያጸና መለኮት ነው ታስሮ ያለው። በዚህ በኩል ደግሞ የምታዩት አንድ አመፀኛ አለ። ሀገር የሚያውቀው፣ መንግስት የሚያውቀው፣ ሁሉ የሚያውቀው ነፍሰ ገዳይ ነው፣ አመፀኛ ነው፣ ክፉ ነው። እሱ ደግሞ ታስሮ የነበረ ነው። የታሰረውም በአድራጎቱ ነው። በዚህ መካከል ግን ቤተ ክህነት አንድ የምትሰራው ስራ ነበራት። የክርስቶስ ተቃዋሚዎች የሚያደርጉት ስራ አለ። አሁን ወደ እናንተ ላምጠው፣ ወደ ዘመናችን ላምጠው፣ ያለንበትን ሰዓት ልንገራችሁ። በራእይ ውስጥ ያየሁት ፓስተር ሀብቴ መጥቶ ያስፈልጋል ያለበት ቃል የቤተ ክርስቲያን መሪ ስለሆነ የጊዜው ቃል እንደሆነ በደንብ አድርጌ እንዳቅ ነው። ይሄን ከተናገረኝ በኋላ ነው ለአገልግሎት የተጠየቅኩት።
በጣም 150% በጣም precise ያውቀዋለሁ የእግዚአብሔር ፍቃድና ሀሳብ እንደሆነ። አሁን እንዲህ የሆነ ነው ያለው። ከቤተ ክርስቲያን ጀምሮ እስከ መንግስት ድረስ ምድር የተጨናነቀበት ሰዓት ነው። የሚሆነውን ነገር ልንገራችሁ፣ ጌታ የሚላችሁን ነገር፣ አመፅ ያለበት ነገር፣ ክፋት ያለበትን ነገር፣ ክፉ የሆነውን ነገር፣ እውነት ያልሆነውን ነገር ቤተ ክርስቲያን እንኳን ሳትቀር አንዳንድ አገልጋዮች እንኳን ሳይቀሩ እጃቸውን አስገብተው ወደ ህልውና ለማምጣት ያሉበት ሰዓት፣ እውነት፣ የእግዚአብሔር መንፈስ፣ የእግዚአብሔር ፍቃድ፣ የመንፈስ ቅዱስ ሐሳብ ያለበት ነገር ወደ ምድር እንዳይመጣ፣ በመካከላችን እንዳይሰራ ተይዞ ያለበት ይሄን አይነት ሰዓት ያለ ነው። እንዴት ትሉኝ ይሆናል። አንዳንድ ቤተክርስቲያኖች እጃቸውን አስገብተው ምድሪቷ ላይ ከዚች ምድር ጀምሯችሁ በዓለም ዙሪያ የሚሆን በተለይ በዚህ ምድርና በእኛ ምድር ላይ ልብ አድርጋችሁ አስተውሉት። ነገሩ ብዙ አልቆየም። ጌታችን ኢየሱስ ክርስቶስ 3 ቀን ነው የቆየው። ከዛ በኋላ ቀናቲቱ አጭር ናች። ይመጣል፣ የእግዚአብሔር revival ይመጣል። ልንገራችሁ አንድ የሚሆነው ነገር ግን አመፅ ካለበት ነገር ጋር እንደ በርባን ዓለም የሚያውቀው አመፅ ነው። የክፋት ሐሳብ ነው፣ ክፋት ነው፣ አመፅ ነው፣ የሚጠቅም ነገር አይደለም። ነገር ግን ብዙዎች ተስማምተው ታዩታላችሁ። አሁን በዚህ በምናየው ዘመናት ውስጥ ብዙዎች ከክፉ ጋር ተስማምተው፣ ብዙዎች ከአመፅ ጋር ተስማምተው፣ ብዙዎች ከብዙ ከዚህ ከክፋት ነገር ተስማምተው ያ ነገር ተለቆ በህዝቡ መካከል አቅም እንዲያገኝ፣ ምድር ላይ አቅም እንዲያገኝ፣ የጌታ ነገር እንዲታስር፣ ቤተ ክርስቲያን ጨምራ መንፈስ ቅዱስን መግፋት፣ የእግዚአብሔር ሐሳብ ያለበት ነገር በግላጭ ምድር ላይ እንዳይወጣ፣ ቤተ ክርስቲያን ውስጥ እንዳይሰራ ተናንቀው ያለበት ሰዓት ነው። አሁን በእንግሊዝኛ ባራበስ ነው የሚባለው፣ ባራበስ መሰለኝ የሚባለው እና በርባን የምንለው የቃሉን ትርጉም ታውቃላችሁ። ባር ማለት ይሄ ባር ሚስፋ ምናምን ባር ማለት ልጅ ማለት ነው። አባ እንደምታውቁት አባት ነው። እና በርባንን ምን ነው የሚሉት? የአባቱ ልጅ ነው የሚሉት። ሁለት ነገር ታያላችሁ። እዚህ ጋር አንድ የአባቱ የሆነ ልጅ አለ ታስሮ ያለ የዲያብሎስ ልጅ አለ። እዚህ ጋርም ደግሞ ሌላ ደግሞ ሞት የሚፈረድበት አለ። አንድ የአባቱ ልጅ የሆነ የእግዚአብሔር ልጅ የሆነ ኢየሱስ ክርስቶስ። በሁለቱ አጣብቅኝ ውስጥ ያለችው ቤተክርስቲያን አሁን ዓለም በዚህ ሁለቱ አጣብቅኝ ውስጥ አለች። ምድር በዚህ ሁለት አጣብቅኝ ውስጥ አለ። በዚህ በኩል እግዚአብሔር አምላክ የእግዚአብሔር ሐሳብ ያለበት ነገር፣ ፍቃዱ የሆነው ነገር፣ መልካም የሆነው ነገር፣ ጽድቅ ያለበት ነገር እንዲወጣ እየፈለገ ያለበት ሰዓት ነው። በዚህ በኩል ደግሞ መንግስትን ጨምሮ ቤተክርስቲያንን አንዳንድ ቤተክርስቲያን ስል አንዳንድ ክርስቲያን ነን የሚሉ፣ አንዳንድ አገልጋዮች ነን የሚሉ እጃቸውን ያስገቡበት፣ ነገር ግን መንፈስ ቅዱስ ሐሳቡ እንዳይገለጥ አመፀኛው አቅም እንዲያገኝ፣ ክፉ አቅም እንዲያገኝ፣ ጽድቅ የሌለበት ነገር አቅም እንዲያገኝ በጣም ርብርቦሽ ያለበት ሰዓት ላይ ያለ ነው። ይሄን የምነግራችሁ ሉቃስ አራቱም ወንጌላት ስለ በርባን ተናግረዋል። ዮሐንስና ማርቆስ ብዙ አልጠቀሱትም፣ አጫጭር ነገር የተናገሩት። ሉቃስና ማቴዎስ ናቸው የተናገሩት። እንዳውም ሉቃስ ምን ብሏል? ህዝቡን አወኩት ይላል። ስለዚህ አንድ revolt የሚያደርግ ነገር አለ። አሁን ህዝብ መካከል ምድር ላይ አንድ revolt እያደረገ ያለ አንድ ነገር አለ። ምንድን ነው የሚያደርገው? ያ revolt እያደረገ ያለ የተንቀሳቀሰ ያለ ሀሳብ ምንድን ነው? እሱ የእግዚአብሔር የሆነው ነገር፣ ጌታ መንፈስ ቅዱስ ያለበት ነገር፣ እውነት ያለበት ነገር ድምፅ እንዳያገኝ፣ በዛው ልክ ክፋት ያለበት ነገር፣ አመፅ ያለበት ነገር፣ ልክ ያልሆነ ነገር፣ እግዚአብሔር የማይስማማበት ነገር ወደ ገሃድ እንዲመጣ ብዙ ድጋፍ እያገኘ ያለበት ሰዓት ነው። ያነበብኩት ቃል ትዝ ይላችሁ ሁለት ሚዛን አስቀምጫለሁ። በዚህ ሁሉ ውስጥ ግን እመለስበታለሁ፣ ጊዜ አለን በደንብ። በዚህ ሁሉ ውስጥ ግን የምናደርገው ነገሮች አሉ። የጌታን ስም የሚጠራ ይድናል፣ የጌታን ስም የሚጠራ ደግሞ ከአመፅ ሁሉ ይራቅ የሚል ድምፅ አለ። ሁለቱም ድምፅ ነው እዚህ ያለው ያስቀመጥኩት። አንድ ነገር ጨምርላችሁ ወደ ስብከቴ በሙላት ከመግባቴ በፊት እዚህ ጋር እኔ mic ስላሰርኩኝ ቀበቶ መፍታት አይመቸኝም። ግን ሌሊት ላይ ስጸልይ አንድ ነገር አየሁ። ቀበቶ አሳየኝ የጌታ መንፈስ። ቀበቶ ሊያውሰኝ የሚችል ሰው አለ? ቀበቶ እኔ እንዳልፈታው ከኋላ mic ስላለ ነው እንጂ I wish I can መፍታት እችል። ቀበቶ ብቻ ነው የምፈልገው። ቀበቶን ያየሁት ይሄን ታዩታላችሁ። ቀበቶን okay። ሁላችንም እንደምታውቁት ቀበቶ ምን አለው? ቀዳዳ አለው። የቀዳዳው purpose ቀበቶ በሚታሰርበት ሰዓት ይሄ ዘለበት ቀለበት ውስጥ ገብቶ ነው የሰውየውን ወገብ የሚያጠብቀው።
ቀበቶን አየሁት። Okay፣ እዚህ ጋር አንዲት ሴት አያለሁ። ጸጉሯ ጨብረር ያለ መልካም ቀሚስ የለበሰች ነች። በጣም ትሯሯጣለች፣ ትሄዳለች፣ ወዲያ ወዲህ ትላለች። እዛ ጋር የተከማቹ ሰዎች አሉ። በጣም የሚከሷት ሰዎች አሉ። ክሱን እሷ ልክ አይደለም ለማለት ብዙ ነገር ትጥራለች። እች ሴት እምባ እየተናነቀኝ ነው የምነግራችሁ እንዴት እንደምታሳዝን። የምታሳዝን ሴት ናት። አለባበሷ ነጭ ነው፣ ጸጉሯ ግን ተጨብሯል። ቤተክርስቲያን ናት አለኝ የጌታ መንፈስ። ምን አያለሁኝ? የጠላት እጅ በስውር መጥቶ ቀበቶ ውስጥ ይገባና ከዚህ ምንም አያደርገውም። ቀበቶን ከዚህ ጀምሮ ይሰነጥቀዋል። ሰው እያንዳንዱ ይሄ ብረት የሚገባበት ቀዳዳ ከተቀደደ የቀበቶ purpose ኔንት ዜሮ ነው። ቀበቶ ቀዳዳ ከሌለው ቀበቶ አይደለም። ቀዳዳው ከሰፋ አያስርም። ቀዳዳ ከሌለውም አይሰራም ቀበቶ። ያ የጠላት እጅ ምን ሲያደርግ አየሁት? በስውር መጥቶ ምንም አያደርገውም፣ አይነካውም ቀበቶውን። ከዚህ ይሸነሽነዋል። በሸነሸነው ቁጥር እሷ ወገቧን ማታጠቅ ስላቃታት የምትናገረው የሚሰነዘርባትን ክስ፣ ስለ እሷ የሚነገረውን ቃል ለማፍረስ ብዙ ትጥራለች፣ አቅም አታገኝም። የጌታ መንፈስ እንደዚህ አለኝ። ኤፌሶን ላይ ትዝ ሲላችሁ የጠላትን ሐሳብ ለመቃወም ለመጀመሪያ ኤፌሶን 6 ሲነግረን የመጀመሪያ የሚነግረን ቃል ወገባችሁን ታጥቃችሁ ነው የሚለው። አንድ ላይ ለመናገር ስለፈለኩ እንደዛ ሄድኩት። ላነበው ኤፌሶንን። Okay፣ መጋደላችን ከደምና ከስጋ ጋር አይደለም ምናምን ይላል። ሁሉን ካለ በኋላ እንደዚህ የሚል ቃል አለ። በክፉ ቀን ለመቃወም ሁሉን ፈጽማችሁ ለመቃወም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ ይልና እንግዲህ ወገባችሁን በእውነት ታጥቃችሁ ይላል። ቤተ ክርስቲያን እውነቷን ስለተወሰደባት ወገኖች፣ እውነት ላይ ሳንቆም፣
መጋደላችን ከደምና ከስጋ ጋር አይደለም ምናምን ይላል።
እውነት በእጃችን ሳንይዝ የጠላትን ሀሳብ ለማፍረስ አንችልም።
እንደዚህ የሚል ቃል አለ።
ይሄ መጨረሻ የምንጸልይበት ሰዓት አርስት ይሆናል። በልባችሁ እንግዲህ ወገባችሁን በእውነት ታጥቃችሁ ይላል።
አንሱና
ከመካከላችን ከምድሪቷ ላይ በተለይ ከቤተ ክርስቲያን ላይ እውነት እየሰረቀ ያለ ይሄ እጅ በጌታ በኢየሱስ ክርስቶስ መወጋት አለበት።
ከደምና ከስጋ ጋር አይደለም ምናምን ይላል።
እውነት በእጃችን ስውር ስራ ነው የሚሰራው። ተመልከቱ፣ ቤተ ክርስቲያን የማታደርገው ነገር የለም። በግለሰብ ደረጃ ቢሆን ሰዎች የሚሰነዘርባቸውን የክላስ ይሄ የክስ ምላስ የምላስ አይነት ላይ ተሰብስበው ሰዎች ክስ ይከሳሉ። ሴትየዋ ላይ ክስ፣ እሷ ክሱ ልክ እንዳልሆነ፣ የሚናገርባት ነገር ልክ እንዳልሆነ፣ ስሟን እያጠፉ እንደሆነ ብዙ ትናገራለች። አቅም አታገኝም። ለምን ሲባል ወገቧ ተፈቷል። ሰዎች ወገብ ተፈቶ ወገኖቼ ሩጫ አይቻልም።
Their number
ስለዚህ እውነት ላይ የወጣውን ይሄን አውሬ አንድ ቤተክርስቲያን የጣለችውን እውነት እንደ ግለሰብም እያንዳንዳችን እውነት በህይወታችን፣ እውነት በኑሯችን፣ እውነት በመውጣት መግባታችን ላይ ከተነካ የምትፈሩትና የምትጠሉትን ጠላቶቻችሁ ከእግሮቻችሁ በታች የወደቀውን ጠላት ማስቆም አትችሉም።
717 no, sorry, 214 513 99
ስለዚህ እውነት ላይ
አውቃለሁ መሬት ላይ እንደወደቀ መጽሐፍ ቅዱስ እርግጥ እንደሚል አውቃለሁ። የተረገጠ መንፈስ ጠላት ነው። ካልተመታ ability አለው፣ አቅም አለው ተነስቶ የመቆም።
በመውጣት መግባታችን ላይ ከተነካ
ቁርጭምጭሚት ጀምሮ ጉልበት፣ ከጉልበት ጀምሮ ወገብ ልክ የጌታ መንፈስ እንደሚሄደው ሰይጣን access ካገኘ አይመለስም።
አውቃለሁ መሬት ላይ እንደወደቀ መጽሐፍ ቅዱስ እርግጥ የተረገጠ መንፈስ
Time conscious ነው ሰይጣን። ዓላማ conscious ነው ሰይጣን። ዓላማውን አጥርቶ ያውቃል።
ተነስቶ የመቆም
Time ኡን በደንብ አድርጎ ያውቃል። ይሄን የምነግራችሁ ለማስፈራራት አይደለም። እናገራለሁ ብዙ ጊዜ እንደዚህ ብዬ ሰይጣን አይናቅም፣ አይፈራም። At the same time መጽሐፍ ቅዱስ ሲያስተምረን እኛን ጌታችን ኢየሱስ ክርስቶስ እንደ እባብ አስተዋይ ብሎ ሁኑ ብሎናል። እንደ ርግብ የዋህ። ለምንድን ነው እንደ እባብ አስተዋይ የተባለው? እባብ የመጨረሻ conscious ነው። Situation ላይ ኮሽ ካለ የመጀመሪያ defensive action ላይ ነው የሚገባው። ምክንያቱም ልጎዳ ከመቼ ሊጎዱኝ ይመጣሉ ነው የሚያስበው።
መጽሐፍ ቅዱስ ሲያስተምረን እኛን ጌታችን ኢየሱስ ክርስቶስ እንደ
Very wise. በደንብ አድርጎ ነው የሚያጠቃው ሰዎችን። ለዚህ ነው አንዳንድ ሰዎች ተንኮለኛ ሲሆኑ ይሄ እባብ ይባላሉ። የድሮውም ጠላትም የተመሰለው በእባብ ላይ።
conscious ነው።
እባብ እኮ physically ይሄ እባብ እዚህ ጋር መጣ ማለት ስራ ይሰራል መጣ ይዋቸው። ምሳሌ አንበሳ ሲል እግዚአብሔር ልጅ ኢየሱስ ክርስቶስ እኮ የይሁዳ አንበሳ ብሎ ተናግሮታል። እንደገና ደግሞ መዝሙር 91 ላይ አንበሳና ዘንዶ ትረግጥ ዘንድ ብሎኛል። ስለዚህ አንበሳ ሲል ኢየሱስ ማለት አይደለም። በዛ ሰዓት ላይ የእንስሳውን ባህሪ ወስዶ የሚናገርበትን ነገር ነው የሚናገረው የጌታ ቃል። ይህን በኋላ እንጸልይበታል። የእውነትን ጉዳይ አጥብቀን እንድንጸልይ ያስፈልጋል ወገኖቼ። Time ኡ በጣም እኔ በእውነት የሚቻለኝ ቢሆን በሆዴ ውስጥ ያለውን በውስጥ ያለውን ዘርግፌ በነገርኳችሁ ነበር፣ ግን ቃላት ስለሚያጥር ነው። አንዳንድ ጊዜ በመንፈሳችሁ መንፈስ ቅዱስ የሚያስቀምጠው ነገር በአንደበትና በቃል ለመናገር በጣም ጭንቅ ነው።
እናምነዋለን። የጌታን መንፈስ የሚናገርበት መንፈስና የቃሉ መንፈስ ህዝቡን እንዲያገኝ። Okay፣ በርባን እንዳልኳቸው የስሙ ትርጓሜ የአባቱ ልጅ ነው የሚለው አመፀኛ ነው። አሁን ወደ መንፈሳዊ ዓለም ላምጣላችሁ። ይሄ አሁን ምድር ላይ ሁለት ቋሚ ነገሮች እናያለን። እውነት በዚህ በኩል አለ፣ የጌታ ኢየሱስ ክርስቶስ እዚህ ጋር አለ። Nobody እውነት ዓለም ላይ ሳላችሁ እዚህ ምድር ላይ እያለን በኑሯችን በጣም expect አታድርጉ። ሰዎች ከእውነት ጋር ቆመው ሰዎች እውነት ላይ ለእውነት አጨብጭበው ዘመናችሁን ይጨርሳሉ ብላችሁ እንዳታስቧት።
So why do so many homes in the US have old floors?
ሁልጊዜ በዓለም ሳለን መጽሐፍ ቅዱስ እንደነገረን በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁን የዓለምን አሸንፌዋለሁ። Source ኡ ተመትቷል። በዓለም እስካለን ድረስ ግን አንዳንድ ነገሮች እናያለን። ለምን እኛ ፍጻሜያችን እዚህ አይደለም ነው እንዴ? አይደለም እኮ ነው። ሰሞኑን እየተማርን ነው። አርባ አርበኛ ፍጻሜያችን እዚህ አይደለም። ጌታችን ኢየሱስ ክርስቶስ ከሰማያት ሰማያት መጥቶ በዚህ በተጨማለቀ ዓለም መኖር በማይገኝበት ቦታ ላይ ጌታ ኢየሱስ ምድር ላይ የመጣው ለእኔና ለእናንተ ቤት ይሰራ አይደለም፣ መኪና ሊገዛልን አልመጣም። ምድር ላይ ስንኖር ግን እንደ ማንኛውም ሰው እየኖርን እያለ የሚከተሉ በረከቶች አሉ፣ እናውቃለን። እሱ ይከተሉናል። Ultimate goal ኣችን እዚህ አይደለም። እኛ ሰይጣን ምን አድርጎታል አሁን? ስለዚህ ሁልጊዜ ስንሄድ የምናስበው ነገር አለ። የምናስበው ነገር ያለንበት ስፍራ ያለንበት ዓለም አጋንንቶች፣ ክፉዎች፣ አመፀኞች ያሉበት መጽሐፍ እንደሚነግረን ቀኑ እየቀረበ ሲሄድ የሚያስጨንቁ ቀኖች እንደሚሆኑ፣ ሰዎች ክፉ ነገር እንደሚወዱ፣ የእግዚአብሔር ነገር እንደማይፈልጉ የምናይበት ሰዓት ነው። አሁን ከቤታችሁ ጀምራችሁ አስቡት። በአንድ በኩል ሰዎች የእግዚአብሔርን ስም ይጠራሉ፣ በአንድ በኩል ደግሞ ሲቃወማችሁ ታያላችሁ። ለዚህ ነው ጌታችን ኢየሱስ ክርስቶስ ማለት ጳውሎስ ምን አለ? እንግዲህ የጌታን ስም የሚጠራ ከአመፅ ይራቅ የሚል የተደላደለ መሰረት ያለበት ማህተም ያለበት አንድ መሰረት ቆሟል ይላል። ለምንድን ነው ፊልጶስና ሄሜኔዎስ ለምንድን ነው እሱ በጳውሎስ ላይ የተነሱበት? Ultimate goal ኣችሁ ምንድን ነው ብላችሁ ስታስቡ የትንሣኤ ካሁን በፊት ሆኗል። አያችሁ፣ የተሰራውን የክርስቶስን ስራ ለማኮላሸት ወይንም ደግሞ የትንሣኤው ጉልበት አቅም እንደሌለው ለማሳየት ምን አሉ ነው? አትደነቁ በጌታ በኢየሱስ ክርስቶስ ከሞት ትንሣኤ በመነሳት ከዚህ በፊት የሆነ ነገር ነው የሚል መንፈስ መጣ ማለት ነው። የት? ቤተ ክርስቲያን ውስጥ። ለምንድን ነው እሱ antichrist የተባለው? ስለሚመስል እኮ ነው። የክርስቶስ ተቃዋሚ መንፈስ ሙሉ በሙሉ ሲመጣ መስሎ ነው የሚመጣው። እኔ ብዙ የጸለይኩበት አለ፣ ለራሴም ለዚህ ጉባኤውም ለዚህም ከተማ። ጳውሎስ ምን አለ? ሰይጣን የብርሃንን መልአክ መስሎ ራሱን ቢለውጥ፣ አገልጋዮቹ የጽድቅ አገልጋይ መስለው ራሳቸውን ቢለውጡ አስደናቂ ነገር አይደለም። አገልጋዮቹ የጽድቅ አገልጋይ ሲያገለግሉ ስታዩቸው በሕይወታቸው ላይ የሚያገለግሉት አገልግሎት ልባችሁን ይከፍለዋል። ምን እስከሚል ድረስ የጽድቅ አገልግሎት ነው ብላችሁ በአስር ጣታችሁ እስከምትፈርሙ ድረስ የሚሰሩ ሰዎች ናቸው። በመንፈስ ካልተመረመሩና ሕይወታቸው ካልተመረመረ በስተቀር በቀላሉ ደግሞ አይታወቁም። በብርሃን የተሰወረ አመፅ፣ በጸሎት የተደበቀ አመፅ። ስለዚህ የበግ ለምድ የለበሰው ይሄ መንፈስ የሚሰራው በዛ ነው። ለምድ አለው፣ የበግ ለምድ ድምፅ አለው። የእግዚአብሔርን ቃል የያዘ የሚዘምር፣ የሚጸልይ፣ በልሳን የሚናገር የጌታን ስም የሚጠራ ሁሉ ይድናል። At the same time የጌታን ስም የሚጠራ ሁሉ ከአመፅ ይራቅ። በዚህ መካከል ድምፅ አትሰሙም ከጌታ ከኢየሱስ ክርስቶስ አንድ ቃል ከመናገር በስተቀር፣ ለእውነት መጥቻለሁ ከማለት በስተቀር። ሄሮድስና ጲላጦስ ይቀባበሉታል እንደ ኳስ። ያኛው ምናልባት አንድ ተአምራትን አይበታለሁ ብሎ ያስብ ነበር ሄሮድስና ቢያየው ባያየው ምንም የሚያደርገው ነገር የለም። ናቀው ይላል። መልሶ ወደ ጲላጦስ ላከው። ያለንበትን ሰዓት አስቡት። አሁን ጌታ ኢየሱስን ተውት፣ እዛ ያለውን ሰዓቷን አስቧት። አሁን እውነት እንዲህ ያለችበት ሰዓት ነው። አሁን እውነት ይዛችሁ አመፀኛው ድምፅ ያለበት፣ እውነት እየተናገራችሁ የማትሰሙበት፣ እውነት ላይ ቆማችሁ ደጋፊ የማታገኙበት፣ እውነት እየሰበካችሁ ሰሚ የማታገኙበት፣ ትውልድ ሁሉ አመፅ ፈላጊ። ለምን? አየር ላይ የተረጨ አንድ መንፈስ አለ። ልክ በርባንን አስፈትተው ህዝቡ መካከል እንደወሰዱት እንዲሁ አየሩ ላይ አመፅ ያለበትን ክፋት ያለበት ነገር የእግዚአብሔር ሐሳብ ያልሆነ ነገር መልካም ምክር የሌለበት ነገር፣ ከእግዚአብሔር ጋር የማይስማማ ነገር መልኩን ቀይሮ ሰዎች ኦ ልክ ይሄ ይሻላል፣ ይሄኛው ነው የሚሻላል፣ ለምንድን ነው ያሉ የሚሉበት ሰዓት ጠንቅቀን እያንዳንዷን ነገር እንድንመረምራት የጌታ መንፈስ ይፈልጋል። ክብር ለጌታ ለኢየሱስ ክርስቶስ ይሁን። እየሰበኳችኋለሁ፣ መልእክት እየነገርኳችሁ ነው ያለሁት። ያ ፓስተር ለምን እንደዛ አለኝ? I will take it serious ከዚህ በኋላ አለኝ። ተዋህደ ስለ በርባን የነገርከኝ ለካ እውነት ነው። ይሄ ወንበዴ attention ባለመስጠቴ አንዳንድ ነገር አድርጎ አየሁ ብሎ ልብሱን ያራግፋል። ምን ማለት ነው? አያችሁ፣ ጸጋ ላይ ነካ የሚያደርግ፣ እውነተኞች የሆኑት ሰዎች ከቦታቸው የሚያስወግድ ነገር፣ ቦታ የሚያስለቅቅ መንፈስ። እውነት ይዛችሁ ልክ እንደ ሐሰተኞች የምትቆጠሩበት ሰዓት ጌታችን ኢየሱስ ክርስቶስ በሁሉ ፊት እንደ አመፀኛ እየተተፋበት እየተሰደበ ጸጥ፣ ሰማይ ጸጥ፣ ኢየሱስም ጸጥ፣ አብ ጸጥ፣ ድምፅ የለም። ብቻውን የቆመ ይመስላል። እኔ በጣም የምወደው ቃል በቅደም ጠቅሰው ነበር ወንድሜ ፓስተር ሀብቴ። ሁሉን በሕይወት በሚጠብቅ እና በጴንጤናዊው በጲላጦስ ፊት መልካሙን መታመን በመሰከረው በጌታ በኢየሱስ ክርስቶስ ፊት አዝሃለሁ ይለዋል። ሁለት አጣብቂኝ መካከል ገብቶ ጌታ ኢየሱስ ክርስቶስ አብ ሁሉም በሕይወት የሚጠብቅ ነው ለምን ዝም አለኝ ያስብላል። ያለበት ሁኔታ ጸጥ። ግን በሁለቱም በእግዚአብሔር ፊትም እንከን የለበትም፣ በጲላጦስ ፊትም ቆሞ ምን በሚለው ፊት ላድንህ እኮ እችላለሁ እያለ መልካም ድምፅ በሚያሰማ ጭንቅ በሆነበት ሰዓት ላይ ተርባችሁ ምግብ በሚያስፈልጋችሁ ሰዓት፣ ተጠምታችሁ ውሃ በሚያስፈልጋችሁ ሰዓት ውሃ ይዞ የሚመጣ መንፈስ ማለት ነው። ያለምንም ርኅራኄ ትወስዳላችሁ ውሃውን። እንደ ጌታ ኢየሱስ ግን ወገቡን አስሮ no የሚል no። በዛው መንፈስ ተመክሯል ጲላጦስ ጢሞቴዎስ በጲላጦስ ፊትም ምን በሚል ላስፈታህ እችላለሁ፣ አቅም አለኝ። ለምንድን ነው አሁን ቤተ ክርስቲያን ባለችበት ሁኔታ ውስጥ ያለችው? የዘመኑ መንፈስ ይሄ ነው። ቤተ ክርስቲያን መንቃት አለባት። ወገኖቼ በጌታ ርኅራኄ እለምናችኋለሁ። በብዙ ጭንቅ ነው ፊታችሁ የቆምኩት እኔ። አደራችሁን ከእውነት ጋር ቁሙ። ብቻችሁን ቢያስቀራችሁ ከእውነት ጋር ቁሙ። ደጋፊ ባታገኙ ከአመፅ ራቁ። አመፅ ማለት ክርስቶስን እኮ መቃወም ማለት አይደለም። አመፅ ማለት iniquity ነው የሚባለው በእንግሊዝኛ፣ iniquity ይሉታል በእንግሊዝኛ። ምን ማለት ነው? እውነት ካልሆነ ነገር ጋር በቃ silently መስማማትም አለ። ዝም እንዳላየንን ሆነን ብቻህን ብትቀር ይሻላል ከእግዚአብሔር ጋር። የእግዚአብሔር ሕዝብ ሆይ ለምን መስላችሁ? ከጥቂት ቀን በኋላ ነገር ተገለባበጠ። ጌታ ኢየሱስ ክርስቶስ ከሞት ተነሳ። ብዙዎች በኢየሩሳሌም ምልክት ሆኑ። ሙታን እሱ ከተነሳ በኋላ ከነእንትናቸው እንዲህ እያሉ ኢየሩሳሌም ውስጥ ታዩ። ከመቃብር ወጥተው ተጨናነቀች ምድር። በዛ እሱ በመስቀል process ውስጥ የነበሩት አንዳንድ ሰዎች መቶ አለቃው ምን አለ? በእውነትም ይሄ የእግዚአብሔር ልጅ ነበር ብሎ ሰገደለት ይላል። Too late። አጭር ቀን ናት ጨለማዋ። እግዚአብሔር ስሙን ሳያድስ ቤተ ክርስቲያን አትነጠቅም። እውነት እላችኋለሁ ቤተ ክርስቲያንን እግዚአብሔር በቁመናዋ እንዳለች እንደዚህ አትሄድም፣ አትነጠቅም፣ አንነጠቅም። እግዚአብሔር መንፈስ የሚያደርገው ነገር አለ። ስሙን በምድር ላይ ያስመሰክራል። የምንጠራው ስም ይሄ እንደዚህ የምንጮህለት ስም፣ በየጓዳው የምትጮሁ ሰዎች፣ በየጓዳው የምትሉት ሰው የምትጮሁለት ይሄ አምላካችሁ ራሱን ያለ ምስክር የማይተው አምላክ ስለሆነ እኔ አሁን ጊዜው ስላልሆነ አንዳንድ ልናገራችሁ የማልችላቸው መልእክቶች አሉ። ግን watch፣ ጥቂት ቀናት ናት፣ ብዙዎችን ግን የምታስት ሰዓት ናት። አመፅ እንዲፈታ፣ ክፋት እንደ መልካም ነገር እንዲቆጠር፣ ውሸት እንደ እውነት እንዲባል፣ አመፀኞች እውነተኞች እስከሚመስሉ ድረስ ድጋፍ የሚያገኙበት፣ በየፑልፒቱ የተለያየ ነገር ትሰማላችሁ። እውነት እንደሌለበት ውስጣችሁ ይመሰክራል። የደጋፊው ብዛት ይሄ ነው አይባልም። አይቆይም እንደዛ። ምድርን ያተራመሳት የቤተ ክርስቲያን ይሄ የሐሰት መንፈስ በቤተ ክርስቲያን ውስጥ። ቆይ ለነገሩ እኔና እናንተን ክለብ እንደማያገኘን ታውቃላችሁ አይደል? ሰይጣን purpose ኡ ቤተ ክርስቲያን ነው። የሚወድቀውም እዚህ ነው፣ የሚሰራውም እዚሁ ነው። አሜን። የት ነው የሚሰራው? እዚሁ ነው የሚሰራው። በዓለም ሳለን እናውቀዋለን እኮ። በዓለም ሳለን ሰይጣን ከኛ ጋር መች deal አድርጎ ያውቃል? በእጁ ነው ያለነው። ሲፈልገው ያስበርናል፣ ሲፈልገው ያስቆመናል፣ ሲፈልገው ያስተኛናል፣ ሲፈልገው ያስወጣናል። ምንም ችግር የለም። መንቃት ግን አለብን። ነገሩ መንፈሳዊ ነው። ሰይጣን በጣም በጣም crooked ሰይጣን መንፈስ ነው። ትውልድ ማስጣል የሚቻለው ከአመፅ ጋር ተስማምተን አይደለም ወገኖቼ። ከእውነት ጋር መስማማት ደግሞ ማለት ከአመፅ ይራቅ ብቻ አይደለም፣ የጌታን ስም የሚጠራ ይድናል ብሏል። Any time የምንም ነገር ይምጣ የጌታችን የኢየሱስ ክርስቶስ ስም የስሙ ጉልበት ከስሞች ሁሉ በላይ የሆነ ስም ነው። ከህይወት ጋር ግን አብሮ መገናኘት አለበት። ስለዚህ እግዚአብሔር አሁን ቤተክርስቲያንን የሚያጠራበት ሰዓት ነው። በርባን እድል ፋንታ አይኖረውም። አመፅ እድል ፋንታ አይኖረውም። ጸጋ ያለባቸው የእግዚአብሔር ሐሳብ ያለባቸው ተጨንቀው ለምን ጊዜው ነው። እውነት ይዛችሁ ተጨንቃችሁ ከሆነ ጊዜው ነው። It's okay። እዛው ግን stay እዛው እውነቱን እንደያዛችሁት። የሚበላ የለም it's okay። የሚጠጣ የለም it's okay። እየተመቸ አይደለም እሺ it's okay። አንድ ነገር አድርጎ እወቁ፣ እውነት ከእናንተ ጋር በእጃችሁ ይዛችኋት እንደሆነ፣ ለአመፀኛው ለክርስቶስ ተቃዋሚ መንፈስ መቅሰፍት ሆናችሁበት እንደሆነ እሱን እወቁ። ምክንያቱም እንደነ ፊሎጤስ ያሉ ሰዎች አለ። ስለ ሰው አለ ማውራ፣ አሁን ስለ መንፈሱ ነው ማውራው። መንፈሱ function የሚያደርግባቸው ሰዎች አሉ። እዚህ ጋር ተንበርክከው አብረዋችሁ ነገ ጠዋት አመፅ ውስጥ ታገኟቸዋላችሁ። ራእይ አየን ይሏችኋል። ያሉ ራእይ የጥልቅ ራእይ ነው። ድምፅ ይሰማሉ። የሲኦል ድምፅ ነው አይመስልም። ልባችሁን የሚርድ መዝሙር ይዘምሩላችኋል። እንዳትሸወዱ ወገኖች። በዛ በፍጹም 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 ለሰዎች የማልናገራቸው ነገሮች ይሄን ሰሞን ያለው እኔ ለምን እንደመሳየኝም አላውቅም። እኔ እንደው የማይቀዳ ነገር ቢሆን ብዙ ነገር ነግራችሁ፣ ግን ስለ ግል ነገር መናገር ብዙ አይመችም። ግን አንድ ጊዜ ጠርቶናልና እግዚአብሔር ምን እናደርጋለን? ጥሪ ጭንቅ ነው ወገኖቼ። እኔ ቢሆን አልፈልግም ማገልገል፣ ጭንቅ ስለያዘን ብቻ ነው። አንዳንድ ጊዜ እኔ ምን አይነት እኮ ምን አግብቶኝ ነው እዚህ እኔ እንትን ውስጥ ምናምን እና ሁሉ ነገር አስቀምጬ ምናምን ቆይቼ ራሴን ተንበርክኬ ያገኘዋለሁ። እንዲህ እኮ ምን አይነት ነገር ጭንቅ ነው ወገኖች። በእውነት አንዳንድ ጊዜ እንዴ ይሄ አገልግሎት የሚባል ነገር ቢቀርብኝስ እኔ የምን ጭንቅ ነው? በቃ አንተ እንደፈለክ አድርገህ ስራ የምትሰራውን ስራ እልና ተመልሼ ደግሞ ራባጋ በጋ በጋ ነማቶስ ቅባት ቅባት ይሄ መልካም መንፈስ ነው። ጌታ ይባረክ። እቺ የጠፋች ቀን ነው ችግር። ሰይጣን purpose ኡ አንድ ነው። የያዛችሁትን የጨበጣችሁትን የለፋችሁለትን ነገር በሙሉ ከእጃችሁ ማስጣል። እኔማ አንዳንድ ጊዜ ምናልባት ጨጨብሳ ስለምወድ ይሆናል። እኔማ ጌታ ሆይ እንደ ጨጨብሳ እያደረክ ነው። ቂጣው ይጋገራል፣ ይቆራረጣል፣ እንደገና ይታሻል፣ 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 ይታሻል። ከዛ ወረጣ ይጣፍጥና ይበላል። እና መታሽ በጣም ደስ የሚል ነገር አይደለም። ወይራ ዘይት ይዩት። ወይራ ዘይት ተቆርጦ ቅባት እስከሚሆንበት ሰዓት ያለው process ብታዩት በእውነት ነው ብላችሁ ወይራ ዘይት ፈጽሞ መሆን አትፈልጉም። እውነት አቤት ዘይቱ ሲያምር፣ አቤት ዛፉ ሲያስጠላ፣ አቤት process ኡ፣ አቤት ወቀጣው፣ አቤት ጭፍጨፋው፣ አቤት ምናምኑ። በቃ እንደዚህ ነው። ምን ታደርጋላችሁ? ግን በጌታ ደስ ይበላችሁ። ለምን? የጌታን ስም የሚጠራ ሁሉ ይድናል። የጌታን ስም የሚጠራ ይድናል። ይኸው እኔ አንዳንድ ጊዜ በጣም ያስገርመኛል እግዚአብሔር። ሰሞኑን ስለ ብሩኬ እየጸለይኩ ነበርና ድንገት በ13 ዓመቱ የሚሆነው ነገር አሳየኝና እግዚአብሔር እንዲህ አንተ በቃ እግዚአብሔር ሆይ እንደ ሁሉ ነገር ቀርቶ 24 ሰዓት ካንተ ደግሞ አንዳንድ ነገር ሲያሳያችሁ አቤት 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 ልክ ምናምን እንዳገኘ ሰው እና ጸሎቱ ካለቀ በኋላ ምንም አዲስ ነገር የለም። እዛችሁ ካምሪ ውስጥ ነው የምትገቡት ያላችሁ፣ እዛችሁ የደከመች መኪና ውስጥ ያለሁትና ይሁን ምን ታደርጋላችሁ? በርባን ግን ኢየሱስ ክርስቶስ ጌታ ነው ለዘላለም እድል ፋንታ አያገኝም። እስቲ እንስማ። ይኸው እኔ እናንተ ከተስማማን ወገኖቼ፣ እኔ እናንተ ከተስማማን፣ እኔ ስለ ዳላስ በጣም የከበረ ሐሳብ አለኝ ከእግዚአብሔር የሰማሁት ማለት ነው። እዚች ምድር ላይ እግዚአብሔር የሚያስነሳውን ትውልድ ብታዩት ትውልድ እንዳይመስላችሁ። በጣም በየቤቱ አይቻለሁ። በጣም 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 መልካም ወጣቶች አግዳሚ ወንበር አዘጋጅተው ሰው የቅባት ያለ የሚሉ፣ የአገልጋይ ያለ የሚሉ፣ የጌታን መንገድ የሚያሳየን የሚሉ ወጣቶች በጣም ብዙ አይቻለሁ። ቤት ነው ያየኋቸው፣ ቨርጂኒያ ነው ያየኋቸው። ለዚህ ነው ወደዚህ move ያደረኩት ነኝ። ቨርጂኒያ ያየኋቸው ናቸው ነኝ። ዳላስ ውስጥ ያሉ ወጣቶች ጥቃቅን ማለት በጣም ለጋ ብላቴኖች አግዳሚ ወንበር ላይ ተቀምጠው፣ የተቀመጡበት ወንበር በጣም ጥቂት ነው። የያዙ ስፍራ ባዶ ስፍራ በጣም ብዙ ነው። የሚናገሩት አንዲት ድምፅ ነው። ታስፈልጉናላችሁ፣ ታስፈልገናለህ። ድምፅ የእግዚአብሔር ሰው ያስፈልገናል። የሚያገለግለን ሰው ያስፈልገናል። ወደ እውነት የሚመራን ሰው ያስፈልገናል። እየታረደ ያለው ቤተክርስቲያን ውስጥ ነው። ወጣቱ እየታረደ ያለው church ውስጥ ነው ወገኖች። We have to stand against it. Yes. በርባን የትም አይደለም ያለው። የካህናት አለቆች የቤተ ክርስቲያን የቤተ መቅደሱ አገልጋዮች ናቸው። ሄደው ጲላጦስ ጋር ተከራክረው፣ እንደውም መንግስት ተከራከራቸው ነበር እኮ፣ ይሄ አመፀኛ ነው፣ ይሄ ምን አደረጋችሁ? ይሄ ሰውዬ ነው አንፈልገውም፣ ኢየሱስን ስቀለው፣ ይሰቀል፣ በርባንን ነው የምንፈልገው የሚል መንፈስ፣ አመፅ የተሞላበት አገልግሎት ምድሪቷን የሞላው። እግዚአብሔር በማን ይበቀል? በእናንተ ካልተበቀለ። ከቁጥር ጋር እግዚአብሔር ጉዳይ የለውም። ከትምህርት ጋር ጉዳይ የለውም። እኔ ቴዎሎጂ ገብቼ ማላቅም፣ አስቤ ማላቅም። ሰሞኑን እንደውም ወንድሜ ያሳርፎኛል። አንድ ነገር አንብቤ በቃ እኛ ታሽቶሎጂ ነው የተማርኩት። እኔ ታሽቶሎጂ ነው የተማርኩት። ምንድነው ታሽቶሎጂ ደግሞ? በመታሸት ሉቃስ ትማራለህ። እንዲህ ያደርግሃል፣ በጉልበቱ ያሻል፣ በክርኑ ያሻል። ሉቃስን ጨረስኩት ደግሞ መልሶ እንደና ወደ ዘፍጥረት፣ ዘፍጥረት ላይ ሌላ ታሽቶሎጂ። የት ነው ታሽቶሎጂ ጨረስ ነው እኛ። ክብር ለኢየሱስ ክርስቶስ ይሁን። ምክንያቱም ልጆችሽ ከእግዚአብሔር የተማሩ ይሆናሉ ተብሎ ጽፏል። አሜን። ከእግዚአብሔር የተማሩ ይሆናል። ቴዎሎጂ ምን የሚማር ሰው ካለ ይማር፣ ችግር የለብኝም። እኔ አልወደውም። እኔ አንዳንድ በስመ አብ ጉድ እኮ ነው ይሄ ነገር። መቼም የሰሙኝ ሰዎች ጉድ እንዳያፈሉብኝ ስለ ቴዎሎጂ ስናገር። ትምህርቱ መልካም ነው ይማሩ። እኔ ያልኩት እኔ በፈልጉ አልፈልገውም። እኔ ተስማምቶኛል ታሽቶሎጂ። ለምን በቃ ከኋላ እንዲህ የሚል ድምፅ አለ። ከኋላ መጥቶ ይልና በእንዲህ በእንዲህ ቀን እንደዚህ ይሆናል። በስመ አብ የት ይገኛል ይሄ ድምፅ? ሌሊት መጥቶ በርባንን ስበክ የሚል የት ይገኛል? የት አለ? የለም። እሱን ነው የሚያስጥል የሚፈልገው ሰይጣን አሁን ድምፅ ያለበትን ነገር። ስለዚህ እኛ እያለን ቤተክርስቲያን እያለች ይሄንን ድምፅ የምትሰሙ ሰዎች እያላችሁ አመፀኛው መንፈስ፣ ክፉ መንፈስ፣ የክርስቶስ ተቃዋሚ የሆነው መንፈስ፣ በተለያየ መንገድ church ውስጥ የገባው መንፈስ፣ ሳይጠሩ ራሳቸውን የጠሩ አመፀኞች የክርስቶስን ነገር አስይዘው አመፀኛው እንዲፈታ አንፈቅድም። ይሄ ውሳኔያችን ነው። አንፈቅድም። አገልግሎት በጥሪ ነው። ጌታችን ኢየሱስ ክርስቶስ ጠርቷቸው ነው። ተሽለክልኮ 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 ገብቶ ቤተክርስቲያን አንቆ ይዟል። አሁን የእግዚአብሔር ነገር ምን ለማስፈታት በዘመናት መካከል ስታስሩ የቆያችሁት መንፈስ እንዲለቀቅ ያደርጉታል። እንዴ በጾም በጸሎት በጌታ ምሪት ቀጥቅጬው ቀጥቅጬው ማን ያስለቀቀው? ወንድም እከሌ። እንዴ የጌታን ስም የሚጠራ ሁሉ፣ ሌላ ደግሞ የማይነቃነቅ መሰረት ምን አለ? የጌታን ስም የሚጠራ ሁሉ ከአመፅ ይራቅ። የጌታን ስም የሚጠራ ሰው ሁሉ ይድናል። የጌታን ስም የሚጠራ ሁሉ ከአመፅ ይራቅ። ይሄ አየሩ ላይ መሰማት ያለበት ድምፅ ነው። ጌታ ብሎኛል።
እስቲ እንትና እንየው። ይቅርታ፣ ሉቃስ 23ን ያው ስለ በርባን የሚናገረው ቃል ነው፣ ግን ትንሽ ለየት ባለ መንገድ ስለሚናገረው ፈልጌው ነው። እሱ ጲላጦስ አንድ ሀሳብ አምጥቶ ነበር በሉቃስ አነጋገር፣ ይሄን የታሰረውን ኢየሱስ ክርስቶስን ቀጥቼ እፈታዋለሁ አላቸው። No፣ ተቀጥቶም ቢሆን እንዳይፈታ ማለት የተወሰነ ጊዜ እንዳው ካስፈለገ መንፈሱም እንዳይሰራ አገልግሎቱም እንዳይገለገል ምን እንዳይባል እናግደውና no, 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 no። ታያላችሁ እስከየት ድረስ ዕጣ እንደሚሄድ። በፍጹም እንዳይፈታብን፣ እኛ ደግሞ በዛው ልክ በፍጹም እንዳይለቀቅ። በርባን የጽድቅ ጠላት፣ አመፀኛ የሆነ መንፈስ፣ ከቤተ ክህነት መሪዎች ድጋፍ ያገኘ መንፈስ፣ መንፈሳዊ ነገር እየተናገሩ የእግዚአብሔርን መንፈስ የሚገፉ ወየውላቸው። ትውልዱን በጠማማ መንገድ የሚያስከዱ ወየውላቸው። ከእግዚአብሔር ሳይሰሙ ከእግዚአብሔር ሰማን ለሚሉ ወየውላቸው። እግዚአብሔር ሳይናገር ትውልዱን በጠማማ መንገድ ላይ እያስኬዱ ያሉ እነኚህ ወየውላቸው። ሁላቸውም በአንድነት ይህን አስወግድ፣ በርባንን ፍታልን እያሉ ጮኹ። እርሱም ሁከትን በከተማ አስነስቶ ሰውን ስለገደለ በወህኒ ታስሮ ነበር። ጲላጦስ ኢየሱስን ዳግመኛ ሊፈታ ወዶ ይላል። ተጨንቋል ጲላጦስ በትንሽም ነገር ቢሆን። ጌታ ያቸው የሚቻለው ነገር አድርጓል። ሚስትየዋን ሄዶ በህልም ነግሯታል። ይሄ ጻድቅ ሰው ነው፣ ለባልሽ ሄደሽ ንገሪው፣ አንዳች የማይሆን ነገር በዚህ ሰው ላይ እንዳታደርግበት፣ እጅህ እንዳታነሳበት፣ እንዳትቀላቀል ነው። ለፍቃዳቸው አሳልፎ ሰጠው። ላሳያችሁ የምፈልገው ምን ያህል እንደሚሄድ ሰይጣን የራሱን ሀሳብ በርባንን ለማስፈታት። እኛ እንዲህ አልነበረም ጌታን የምናውቀው። የመጨረሻ ዘመን እንደዚህ ነው። At the same time ደግሞ ውበት አለው። አሁን ውበት ያለው ለምን መሰላችሁ? ፈጽሞ layman በሆኑ ሰዎች እግዚአብሔር የሚሰራበት ሰዓት ስለሆነ በቃ ይሄ ነው ይሄ ነው የማይሉ ሰዎች አለ አይደል? ካለዚህ በስተቀር ምንም የማያውቁ በቃ ተንበርክከው ረረረረ የሚሉ ሰዎች ድንገት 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 ለሶስተኛ ጊዜ ምንድን ነው ያደረገው ክፋት ምንድን ነው? ለሞት የሚያደርስ በደል አላገኘሁበትም። አሁንም ደግሞ ቀጥቼ እፈታዋለሁ። እነሱ ግን እንዲሰቀል በታላቅ ድምፅ አጽንተው ለመኑት ይልና የእነርሱ ጩኸትና የካህናት አለቆች ቃል በረታ የሚል ቃል አለ። የእነሱ ቃል already ህዝቡን ምን አድርገውታል? አሳምፀውታል። ውስጥ ውስጡ ምን አድርገው ካህናቶች ነው። አንዳንድ ሰው ሳስበው አዲስ አይላቸው ቀርብ እንዴ ራባይ ምን ነካ ይሄ ሰው ያታውቀውም እንዴ በጣም እንትና እንትና እኮ ገሎ ነው እኮ የታሰረው፣ ዝም በል ግድ የለም እሱ okay በጣም እያሉ ነው ያሳመጹት ህዝቡን እንዳለ። ምን ሆነ መጨረሻ ላይ? የእነሱ ቃል በረታ። አይመስልም? የበረታ አሁን ጽድቅ ድምፅ ያለው ይመስላል። አሁን ባለንበት ዘመን አይመስልም እኮ። ከቤታችሁ ቤተክርስቲያን እስከ መንግስት ድረስ ነው የምናገረው እኔ። በሁሉ ቦታ ላይ ጣቱን ያስገባል እግዚአብሔር። አሜን፣ ያስገባል።
ይኸው አሁን እኔ የምናገራችሁ፣ እኔ ጸልያለሁ፣ ውስጣችሁ ቅናት ይግባ በጌታ በኢየሱስ ክርስቶስ። እረፍት የሚከለክል ቅናት፣ ይሄ በርባን፣ ይሄ አመፀኛ የሆነ መንፈስ ምድሪቷ ላይ እንዳይሰራ፣ ቤተክርስቲያን ውስጥ እንዳይሰራ፣ በቤታችን እንዳይሰራ፣ ምድሪቷ ላይ እንዳይሰራ፣ ትውልዱ ላይ እንዳይሰራ እረፍት መከልከል አለብን። የእኛ ድምፅ መበርታት አለበት። በዚያን ዘመን የእነዚህ ሰዎች በርትቶ በርባንን ካስፈታው፣ የኔና እናንተ አብሮን ያለው የጌታ መንፈስ፣ ብርቱ የሆነ የጌታ መንፈስ፣ ኃይለኛ የሆነው ይሄ የጌታ መንፈስ እንዴት የበረታ ነገር በእኛ ይሰራ። በምንም አቅጣጫ ቢሆን እንዳትስማሙለት። ሰምታችሁኛል? አንስማማም። አመፀኛው እድል ፋንታ አያገኝም። የጊዜው ቃል ነው ይሄ። በተለይ ለዚህ ጉባኤ የጊዜው ቃል ነው። መጋቢውን አይቼዋለሁ፣ እሱ ነው ይሄ ቃል ያስፈልጋል ያለኝ። በጌታ መንፈስ በራእይ ያየሁትን ነው የምናገረው። አንተውም። የእስከዛሬው ይበቃል። ከእንግዲህ በኋላ በጌታ ቤት ውስጥ፣ በእያንዳንዳችን ቤት ውስጥ፣ በመንገዳችን ላይ ቢሆን በሕይወታችን እግዚአብሔር የተናገረው ሐሳብ ወደ ፍጻሜ የሚመጣበት፣ የትንሣኤው ኃይል በዓይናችን የምናይበት፣ ሙታን ሲነሱ በዓይናችን የምናይበት፣ አንካሶች ሲዘሉ በዓይናችን የምናይበት፣ ሽባዎች ሲተረተሩ በዓይናችን የምናይበት፣ እውሮች ዓይናቸው ሲበራ በዓይናችን የምናይበት፣ ደንቆሮች ሲሰሙ በዓይናችን የምናይበት፣ ይሄ የእግዚአብሔር ቃል ያለመከልከል እንደተጻፈው ሲሰበክ የምናይበት ሰዓትና ጊዜ ስለሆነ get ready። አመፀኛውን አትፍቀዱለት፣ እናንተም ከአመፀኛው ጋር አትስማሙ። የጌታን ስም የሚጠራ ይድናል። ብዙ አልቆይም፣ እንጸልያለን። መልሼ ጢሞቴዎስን አነበዋለሁ። ጢሞቴዎስ የጠቀሰው ቃል Second Timothy ላይ የጠቀሰው ቃል ምዕራፍ 2 ላይ ወደ ዘኍልቍ ሄዶ ነው። ትዝ ይላችኋል። በነዳታን ጊዜ የሆነ አሰቃቂ ነገር ብናነበው መጥፎ አይደለም። ሙሴ ላይ ተነሱበት። ዘኍልቍ 16:5 መሰለኝ። አዎ። የሌዊም ልጅ፣ ዘኍልቍ ነው የማነበው 16 ነው። የቀዓት ልጅ የይስዓር ልጅ ቆሬ፣ ከሮቤልም ልጆች ከኤልያብ ልጆች ዳታንና አቤሮም፣ የፋሌትም ልጅ ኦን በሙሴ ላይ ተነሱበት። ጥንት የነበረ መንፈስ ነው። Anything በብሉይ ኪዳን ላይ ተጽፎ ያለ ነገር ሐሳቡ በአዲስ ኪዳን ላይ ከተደገመ እኔ በጣም ትልቅ አጽንኦት ነው የማስቀምጥበት። እንደነ ኤልዛቤል አይነቱን ጉዳይ፣ የኖህን ጉዳይ ምናምን ጉዳይ እነዚህ የተጠቀሱ ዳግመኛ በጌታ በኢየሱስ ክርስቶስ ስም ሆነ በሐዋርያቶቹ ከተጠቀሰ በጣም attention ሰጠዋለሁ እኔ በግሌ። ከእስራኤል ልጆች 250 ሰዎች ከእርሱ ጋር ወሰዱ። አያችሁ፣ አሳምፀዋል። 250 ሰው። ከጉባኤውም የተመረጡ ዝናቸው የተሰማ የማህበሩ አለቆች ነበሩ። ትዝ ይላችኋል፣ በጣም ይቅርታ፣ ትዝ ይላችኋል የአጊት ልጅ ንጉሥ ሆናለሁ የተነሳው፣ you know what he did? የተመረጡ 50 ሰዎች፣ ከዛስ ካህኑን አለቃውን ወስደዋል። በምን ሂሳብ እሱ አሁን የአጊት ልጅ አዶንያስ በምን ሂሳብ አልተቀባም ይባላል? አብሮት ያሉት እነማን ናቸው? መንፈሳዊ ነገሩን የሚያጸናት ካህን አለ። አለቃው በዛ በኩል አለ። በዚህ በኩል 50 ሰዎች አሉ፣ ፈረሰኞች ሄዱ አብረውት። እልል አለች እስራኤል። እልል እልል እልል። Only for few minutes, maybe for hours. ወዲያውኑ እንደም ይሄን እንደምናገር አለቀ። ወዲያውኑ መጣች። ዮናታን መጣና አንቺ ሴትዮ አትሰሚም ወይ አልሰማሽም ወይ የሆነውን ነገር? ምን ሆነ? የአጊት ልጅ አዶንያስ እኮ ንጉሥ ሆኗል ተብሎ ወጥቷልና ሄደሽ ለንጉሱ ንጉሥ ሆይ አልተናገርክኝም ወይ አንተ ልጅሽ ሰለሞን ንጉሥ ይሆናል ብለህ? ልክ አንቺ ስትዩ ከኋላሽ መጥቼ እኔ ቃሉን አጸናለሁ አላት። አያችሁ አድርጎ ነው የሚሰራ የጌታ መንፈስ። እሷ ሄደች፣ እዛ ውስጥ አልገባም እኔ ወደ ስብከት የማለምን ወደ ውስጥ እንደመጣ አላውቅም። እዛ ሄደች፣ አጸናው። ምንም ነገር አቅም የተባለ ያ ሽማግሌ ንጉሥ የተባለ ሰውዬ ሸምግሏል ተብሏል። ንጉሥ ዳዊት ምንም ነገር አቅም አጠገቡ የነበረችው የምታገለግለው ሴት እንኳን አያውቃትም ይላል እግዚአብሔር ቃል። ምንም ነገር አያውቅም እስከሚባል ድረስ የደረሰ ሰው ነው። ወዲያውኑ የእግዚአብሔር ነገር ብድግ አደረገው። ሃሌሉያ! ምንም ነገር ቢሆን ሃሌሉያ። እና አካሄድ ሲያለች ያለችው አካይ የሚባል አንድ ነብይ የእንትና ሚስት እንትና ሚስቱን ልኮ በቃ ይህ ሰው ሸምግሏል፣ ራስሽን ቀይረሽ ልብስሽን ቀይረሽ ሂጂና ገና ቤት ሳለች ባሪያዬ ሆይ የእንትና የእንትና ሚስት ትመጣለችና ቤት እንዲህ እንዲህ ብለህ ንገራት። የጌታ መንፈስ ነው ያልኩት። ይናገራል። እቤታችሁ ቁጭ ብሎ እሱ ገና እነሱ እዛ ቤት ከሚስቱ ጋር የዶለተውን ነገር ምን አለው? ሚስቱ ልብስ ቀይራ ትመጣለችና ልክ ኮቴዋ ሲገባ አይ ለምን ልብስ ቀይረሽ መጣች ልጅ ይሞታል በላት አለው። እኔ ይኸው የተጨነቅኩት ያህል አሁን አንጀቴ ቅቤ እየጠጣ ነው። I love ቅቤ ነኝ፣ ግን ያበሻውን የምወደው። በሙሴና በአሮን ላይ ተሰብስበው ማህበሩ ሁሉ እያንዳንዳቸው ቅዱሳን ናቸውና እግዚአብሔርም በመካከላቸው ነውና እናንተ እጅግ አብዝታችሁታል፣ በእግዚአብሔርም ጉባኤ ላይ ለምን ትታበያላችሁ አሉ። ሙሴም በሰማ ጊዜ በግንባሩ ወደቀ። የሚያስፈራኝ ቃል ይህን ትሁት የእግዚአብሔር ነገር ያለበትን ነገር ሰውየውን ተውት፣ ሙሴን ተውት። Okay እንተወው ሙሴን። የእግዚአብሔርን ሐሳብ የተቃወሙ ነው ያሉ ሰዎቹ። ይሄ ትሁት የእግዚአብሔር መንፈስ ያለበት ሰውዬ በግንባሩ አመፀኛው እኮ እሱ አይደለም ተደፍቶ ወየዋል። ምን አለ? በቃ እግዚአብሔር ለእሱ የሆኑትን ያውቃል። እስቲ እንደዚህ በል፣ እግዚአብሔር ለእሱ የሆኑትን ያውቃል። ምንም አትጨነቅ የኔ እህት፣ አትጨነቅ የኔ ወንድም። ተሰርቀሃል፣ ያውቃል ጌታ። ወል በይናሚ ይላል የኛ ሀገር ሰው። ወል በይና በር ወልማን በይና እንተዋወቃለን። በግንባሩ ተደፋ፣ እንደዚህ አለ ለቆሬም ለወገኑም ሁሉ ነገ እግዚአብሔር ለእርሱ የሆነውን ቅዱሱንም የሆነውን ያስታውቃል፣ የመረጠውንም ሰው ሁሉ ወደ እርሱ ያቀርበዋል አለ። ይሄን የጠቀሰባቸው ጳውሎስ እንዲህ አድርጉ፣ ቆሬና ወገን ሁሉ ጥናዎቹን ስሩ፣ ነገም በእግዚአብሔር ፊት እሳት አድርጉባቸው፣ ዕጣንም ጨምሩባቸው። እንደዚህ ይሆናል፣ እግዚአብሔር የሚመርጠው እርሱ ቅዱስ ይሆናል። እናንተ የሌዊ ልጆች ሆይ እጅግ አብዝታችኋል ብሎ ተናገራቸው። ሙሴም ቆሬን አለው፣ እናንተ የሌዊ ልጆች ሆይ ስሙ፣ የእስራኤል አምላክ ከእስራኤል ማህበር የለያችሁ የእግዚአብሔር ማደሪያ አገልግሎት ትሰሩ ዘንድ እንድታገለግሏቸውም በማህበሩ ፊት ትቆሙ ዘንድ ወደ እርሱ ያቀረባችሁ አይበቃችሁምን? እናንተ ከእናንተም ጋር ያለው የሌዊ ልጆች ወንድሞችን ሁሉ ወደ እርሱ አቅርበዋል። ክህነትም ደግሞ ትፈልጋላችሁን? ስለዚህም አንተና ወገን ሁሉ በእግዚአብሔር ላይ ተሰብስባችኋል። በእርሱ ላይ ታጉረመርሙ ዘንድ አሮን ማን ነው? ሙሴም የኤልያብን ልጆች ዳታንና አቤሮን እንዲጠሯቸው ላከ። እነርሱም አንመጣም፣ በምድረ በዳ ትገድለን ዘንድ ወተትና ማርም ከምታፈሰው ምድር ያወጣህን አይበቃህምን? ዳግመኛ በእኛ ላይ ራስህን አለቃ ታደርጋለህን? ደግሞ ወተትና ማር ወደምታፈሰው ምድር አላገባህንም፣ እርሻና ወይንም አላወረስከንም። የእነዚህንም ሰዎች ዓይኖቻቸውን ታወጣለህን? አንመጣም አሉት። ሙሴም እጅግ ተቆጣ። እግዚአብሔርንም ወደ ቁርባቸው አትመልከት፣ እኔ ከእነርሱ አንድ አህያ እንኳን አልወሰድኩም፣ ከእነርሱ አንድ ሰውም አልበደልኩም አለው። ወረድ ቢል አንብበው። ከዛ እግዚአብሔር መጣ። ቁጥር 20 ላይ እግዚአብሔር ምን ሆነ? መጣ። አሜን። ሙሴና አሮን እንዲህ ብሎ ተናገራቸው፣ ሁሉን በቅጽበት አጠፋቸው ዘንድ ከዚህ ማህበር መካከል ፈቀቅ በሉ አለ። ጭራሽ ይማልዳል ሙሴ እንዳይጠፋ ሁሉ። መጨረሻ ላይ የሆነውን ብቻ ላንብበውና ወደ በዛ እንሄዳለን። ማህበሩ ምን አደረጋቸው? ከነዚህ ክፉዎች እንኳን ድንኳን ፈቀቅ በሉ፣ በኃጢአታቸውም ሁሉ እንዳትጠፉ ለእነርሱ የሆነውን ሁሉ አትንኩ ብሎ ተናገራቸው። ከቆሬና ከዳታን ከአቤሮንም ማደሪያ ከዙሪያው ሙሉ ፈቀቅ አሉ። ዳታንና አቤሮንም ሴቶቻቸውም ልጆቻቸውም ሕፃናቶቻቸውም ወጥተው በድንኳኖቻቸው ደጃፍ ቆሙ። ሙሴም አለ ይህን ስራ ሁሉ አደርግ ዘንድ እግዚአብሔር እንደላከኝ እንጂ ከልቤ እንዳይደለ በዚህ ታውቃላችሁ። እነዚህ ሰዎች ሰው እንደሚሞት ቢሞቱ ወይንም እንደ ሰው ሁሉ ቢቀሰፉ እግዚአብሔር አላከኝም።
መጨረሻ ላይ ምድሪቷም አፏን ከፍታ እነርሱን ሁሉ ቤተሰቦቻቸውንም ለቆሬም የነበሩትን ሰዎች ሁሉ ዕቃዎቻቸውንም ሁሉ ዋጠቻቸው ይላል። ይሄንን ቃል ነው የደገመባቸው ጳውሎስ። አያችሁ እንዴት ክፉ እንደሆነ መንፈሱ። የእግዚአብሔር የሆነው በዛም ዘመን የነበረ መንፈስ ነው። አሁንም በእግዚአብሔር ሐሳብ ላይ የሚነሳ ነው። ጽድቅ ያለበትን ነገር የማይወድ ነው። ምን አለ ጳውሎስ? እነኚህ እንደዚህ የሚያደርጉ ናቸው፣ ግን ችግር የለም አለ። እግዚአብሔር ለእሱ የሆኑትን ጌታ ያውቃል። አንድ መሰረት አስቀምጦልናል እሱ አለ። የጌታን ስም የሚጠራ ሁሉ ከዓመፅ ይድናል፣ ከዓመፅ ይራቅ ተብሏልና እሱ ያውቃል፣ ችግር የለም። እነዚህ አመፀኞች ብሎ ተመልሼ ወደ ሰከንድ ወደዛው ልመለስ፣ ወደ ጢሞቴዎስ 2:19። ጌታ ለእነርሱ የሆኑትን ያውቃል። ደግሞ የጌታን ስም የሚጠራ ሁሉ ከዓመፅ ይራቅ የሚለው ማህተም ያለበት የተደላደለ የእግዚአብሔር መሰረት ቆሟል ካለ በኋላ በትልቅ ቤትም የእንጨትና የሸክላ ቤት ደግሞ ቃል እንጂ የወርቅና የብር ዕቃ ብቻ አይደለም። እኩሌቶቹ ለክብር እኩሌቶቹ ለውርደት ይሆናሉ። እንግዲህ ማንም ራሱን ከነዚህ ቢያነጻ ለክብር የሚሆን የተቀደሰም ለጌታውም የሚጠቅም ለበጎም ስራ ሁሉ የተዘጋጀ ዕቃ ይሆናል። አንድ የከበረ ዕቃ አስቀምጦልናል። መሰረቱ የታወቀ ነው አለ። ማንም መሰረቱን እንዳይነካ፣ መሰረቱ ክርስቶስ ነው። እያንዳንዱ ሰው ግን በዚህ ክርስቶስ አለት በሆነው ነገር ላይ እንዴት አድርጎ እንደሚያንጽ ይጠንቀቅ። በወርቅ ይሁን፣ በከበረ ድንጋይ ይሁን፣ በብር ይሁን፣ እሳትን መቋቋም የሚችል material ማለት ነው። በእሳት ውስጥ ቢያልፍ ምንም የማይሆን፣ ገለባ ያልሆነ፣ ሳር ያልሆነ፣ አገዳ ያልሆነ ብሎ ነው ጳውሎስ የሚመክራቸው። መሰረታችን ይሄ ነው። የጌታን ስም የሚጠራ ሁሉ ከዓመፅ ይድናል። አሜን። ጌታን ስም የሚጠራ ሁሉ ይድናል። በዚህ በኩል ደግሞ የጌታን ስም የሚጠራ ሁሉ ከዓመፅ ይራቅ። ጌታ ለእርሱ የሆኑትን ያውቃል። በርባን ማለት አመፀኛው መንፈስ፣ ይሄ ክፉ መንፈስ፣ ይሄ ክርስቶስ ተቃዋሚ መንፈስ፣ ይሄ እውነትን የማይወድ መንፈስ፣ ይሄ ጽድቅ የማይወድ መንፈስ በቤታችንም በቤተ ክርስቲያንም ባለንበት ምድር ላይም እንዳይሰራ እኛ ቃላችን በርትቶና አይሎ መውጣት አለበት። This is my የተቀበልኩት message ይሄ ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። መጨረሻ ላይ የምጸልየው ለቤተ ክርስቲያን ነው። ቅድም እንዳልኳችሁ ያቺ ቀሚሷ ያማረ፣ ቀሚሷ ያማረ ማለት በክርስቶስ ኢየሱስ ደም የተዋጀች ቤተ ክርስቲያን ናት። ጸጉሯ የተንጨባረረው ጸጋዋን መጠበቅ የቤተ ክርስቲያን ፋንታ እንጂ የጌታ ፋንታ አይደለም። ጌታ ጸጋን ይሰጣል። ጸጋን መጠበቅ የኔና የእናንተ ፋንታ ነው፣ የማንም ስራ አይደለም። ጸጉሯ ተንጨባሯል፣ እውነት ተሰርቆባታል። ስለዚህ ትሯሯጣለች። ክስ የክስ ምላስ እንዳይመስላችሁ። ይሄ ለምን ምላስ ምላስ እንደማያላቅም እኔ እግዚአብሔር ይክተፈው እንደ ክትፎ ይሄ ምላስ ይከተፍ በኢየሱስ ክርስቶስ ስም። ምን ጉራጌዎች በጋራችሁ ክፉ ነው ምላስ ነገሮች። እንዴ እኔ በጣም ይገርመኛል። ያዕቆብ ምን ይለዋል ምላስን? ዓለም ትዝ ይላችኋል። ዓለም የሚቃል ዓለም እኮ ነው የሚላት፣ ዓለም ናት ይላል። እቺ ምላስ ዓለም የራሷ ዓለም አላት። ዓለም እና የሚሰነዘርባት የክስ ብዙ ሰዎች ናቸው። አዋራ እንዴት አድርገው ከመሬት እንደሚዝቁ ልነግራቸው አልችልም። ልብሷን ሊያበላሹ አንደበታቸው አያርፍም፣ አዋራ ይበትናሉ። እሷ እዚህ እውነቱ እንዲህ ነው እንዲህ ነው ትላለች፣ አልተሰማችም። ለምን? ወገብ ተፈቷል። ዛሬ ይሄ መንፈስ በጌታ በኢየሱስ ክርስቶስ ስም የተወጋ ይሁን። ከህይወታችን እውነት የሚሰርቅ መንፈስ የታጠቅንበትን ጌታችን ኢየሱስ ክርስቶስ ምን አለ? በሰማይ ያለውን የአባቴን ፍቃድ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ መንግስተ ሰማያት የሚገባ አይደለም አለ። ወገባችሁን የታጠቃችሁ ሁኑ፣ መብራታችሁም የበራ ይሁን። ኤፌሶንም መጀመሪያ ያለን ወገባችሁን በእውነት ታጠቁ፣ ከዛ በኋላ ነው ውጊያ ያለው። ወገብ ሳይታጠቁ ውጊያ የለም። እንደፈለግን በኢየሱስም በኢየሱስ ብንለው መንፈሳዊ ሕግ ነው። ያውቃል፣ እናውቃለን ሁላችንም። የሚጥለውን ነገር ካላገኘ አይወድቅም። በጌታ ፍቅር ለምናችኋለሁ። አጭር ጸሎት ልጸልይና ከዛ ለፓስተር አሳልፌ እሰጣለሁ። እቺ ግን በውስጥ ያለችዋን ነገር ልጸልያት ስለ ቤተክርስቲያን። እንደሚመቻችሁ ነው ብቻ መጸለይ ትችላላችሁ። መቆም የለባችሁም። የምፈልገው እኔ ልባችሁን ነው። ሃሌሉያ። ሬማካቶ ሳኸው ነኝ ሬመገነመው ሲያሶ በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላኬና አባቴ ሆይ፣ የእውነት ጠላት የሆነ ይሄ አውሬ፣ እውነት የማይወድ ይሄ አውሬ፣ በእውነት የሚሄዱትን የሚቃወም ይሄ አውሬ፣ የእውነት ቃል የማይወድ፣ በእውነት የሚሄዱትን የሚቃወም፣ ለእውነት የቆሙትን የሚቃወም፣ በተለያየ መንገድ የሚሰራ አውሬ በጌታ በኢየሱስ ስም እቃወማለሁ። እቅዱና ሐሳቡ ለዘላለም የተረገመ ይሁን። አሜን። አሜናችሁን ልስማ ወገኖቼ። ጠላትን ነው የምንቃወመው። መጽሐፍ ቅዱስ ሲናገር ዲያብሎስን ተቃወሙት ይላል። እንቃወመዋለን፣ አንራራለትም። ተቃወሙት ይላል በኢየሱስ ክርስቶስ ስም። በኢየሱስ ክርስቶስ ስም በሕይወታችን ያለውን እውነት የሚቃወም መንፈስ፣ መሄድ እንደሚገባን እንዳንሄድ የሚቃወመን መንፈስ፣ መቆም እንደሚገባን እንዳንቆም የሚቃወመን መንፈስ በጌታ በኢየሱስ ክርስቶስ ስም የተረገመ ይሁን። የቤተ ክርስቲያን ጠላት ይወጋ። የቅዱሳን ጠላት ይወጋ። የጽድቅ ጠላት ይወጋ። በየእውነት ጠላት ይወጋ። በኢየሱስ ክርስቶስ ስም ምላሱን ያስረዘመ ይሄ ክስ በኢየሱስ ደም የተወጋ ይሁን። በናዝሬቱ ጌታ በኢየሱስ ጸልያለሁ። ቅዱስ አባት ሆይ፣ በቤተ ክርስቲያን ላይ በሕዝብ ላይ ያለ ጸጋ ይጠበቅ፣ በደም ይሸፈን። ሕዝብ በደም ይሸፈን። በጌታ በኢየሱስ ደም የተሸፈነ ይሁን። ለአንተና ለጸጋው ቃል ይህን ሕዝብ አሳልፎ የሰጠው ጌታ እግዚአብሔር ሆይ አመሰግንሃለሁ። ሃሌሉያ።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሁላችን ተነስተን እንቆምና እንጸልያለን በአንድነት። የእግዚአብሔር ድምፅ ወደኛ ስለመጣ፣ የእግዚአብሔር ድምፅ ወደኛ ስለመጣ፣ ዛሬ በዚህ ጠዋት የምንሰማው ወይም የሰማነው ቃል የእግዚአብሔር ድምፅ ስለሆነ አሜን። ያለፈው ሳምንት I think እሁድ ጠዋት ነው ከተዋደ ጋር እያወራን በጣም እርግጠኛ የእግዚአብሔር መንፈስ አንድ ነገር የተናገረኝ የነበረው እግዚአብሔር ሊናገር የፈለገን አንድ ሌላ መልእክት በዚህ ጠዋት በወንድሜ ውስጥ እንደነበረ last Sunday ከተዋደ ጋር እያወራን ድምፁ እንደዚህ አልነበረም። ድምፁ ተዘግቶ ነበር እና እግዚአብሔር አንድ ነገር የሚለው ነገር አለና እሁድ ዕለት መናገር ያለብህ አንተ ነህ እለው ነበር። እግዚአብሔር ይናገራል። በቃ ይሄን ቃል እንያዝ ዛሬ። የጌታን ስም የሚጠራ ይድናል። ከአመፅ ይድናል፣ ከክፉ ይድናል፣ ከኃጢአት ይድናል፣ ከሁሉ ነገር ይድናል። እግዚአብሔር ዛሬ ሲናገረን የገባኝ አንድ ነገር ቢኖር ምንድነው? ሁላችን እንደሰማነው አየራችን ላይ፣ ህይወታችን ላይ፣ ዘመናችን ላይ በርባንን የሚለቅ መንፈስ መሰበር አለበት። ሌባውን የሚለቅ መንፈስ፣ አመፅን የሚለቅ መንፈስ መመታት አለበት። እጆቻችንን ዘርግተን ይህን መንፈስ እንቃወማለን። አስተውላችሁ እንደሆነ እግዚአብሔር እየተናገረን ያለው በርባን የተለቀቀው በጲላጦስ አይደለም፣ በፈሪሳውያን ነው። በርባን የተለቀቀው በቤተ ክህነት ወይም በቤተ መቅደስ ባሉት ሰዎች ነው በርባን የተለቀቀው ያለው። በጌታ በኢየሱስ ክርስቶስ ስም ይሄ መንፈስ ከትውልዳችን ላይ ይመታ። ይሄ እግዚአብሔር ድምፅ ነው ወገኖች፣ ዛሬ የሰማነው ያለው። ማላቫዶ ሴካላ ጸልዩ፣ ጸልዩ፣ ጸልዩ። ክብር ለእግዚአብሔር ይሁን። ኤላባሮ ባጋላ ቦረደ ቤዲ አላቦስያ የእግዚአብሔርን ድምፅ ሊያስወግድ የወጣ የእግዚአብሔርን ሰዎች ሊያስወግድ አስወግደው ብሎ ጮሁ ይላል። ጮሁ ጮሁ ጮሁ። የእነሱ ድምፅ አሸነፈ። የጩኸታቸው ድምፅ አሸነፈ። አይገርምም ወገኖች? እኔ በጣም አንድ ነገር ነበር ዛሬ እግዚአብሔር ሲናገር አስተውል የነበረው።
የንጉስ ድምፅ አይደለም እንዴ የበላይ ድምፅ የምንለው? ንጉስ አይደለም እንዴ? በቃ የመጨረሻው supreme፣ የመጨረሻው ድምፅ የንጉስ ድምፅ አይደል እንዴ? ንጉስ እኮ አልቻለም፣ በህዝቡ ድምፅ ተዋጠ። ዛሬ ይሄ አየሩ ላይ ያለውን እጆቻችንን ዘርግተን ይህንን መንፈስ እንቃወመው። ለምን እንደሆነ አላውቅም። እኔ እንደዛ ነው የገባኝ። በቃ ዛሬ ኤላቫጋላቦሬ ሌቬጋላቦራ ላቫዲያ በዘመናችን የተለቀቀውን የእግዚአብሔር ድምፅ ሊይዝ የሚወጣ ማንኛውም ያጋንንት ስራ ይመታ እንላለን። ዛሬ በተለቀቀው ቃል ይመታ እግዚአብሔር ሆይ፣ በኢየሱስ ስም ይመታ እንላለን። እግዚአብሔር ሆይ፣ ኤሌቫሮ ሴኬሌቤረላ ዲያላ ባጋላቦ ራዲያና ማንዶ ደደቤጋላቦራ ዳባስ ራማዶ ማስያ እኛ እንሰረው፣ በምድር የምታስሩት በሰማይ የታሰረ ይሆናል ተብሎ እንደተጻፈ እኛ እቺ ቤተክርስቲያን CTC ግን በርባንን ታስራለች። ዛሬ በመስማማት እናስራለን። ዛሬ በትውልዳችን ላይ በርባንን እናንሳለን። አመፅ የታሰረ ይሁን። አመፅ የታሰረ ይሁን። Allow የሚያደርግ በልጆቻችን ላይ፣ በቤታችን ላይ፣ በዘመናችን ላይ፣ በአገልግሎታችን ላይ፣ በነገሮቻችን ላይ allow የሚያደርግ ይሄንን የበርባንን መንፈስ እናስራለን። ዛሬ በኢየሱስ ስም የታሰረ ይሁን፣ የታሰረ ይሁን። አሳካቶ ቦሮቦሳቲያ አራላባሳካቶ ረባራናማስ ኤራላባዲያ ላባጋላቦራ ደበዲያ ላጋላቦራናማስ። ኢየሱስ። የእግዚአብሔር መንፈስ አንድ ነገር በውስጤ ይናገረኛል። በዚህ ነገር ላይ እንድንጸልይ እፈልጋለሁ። አሁን የሰማነውን ድምፅ የሚያጠናክር እግዚአብሔር አንድ ድምፅ ወደ ውስጤ ስላመጣ ነው። የእስራኤል ሕዝብ ከግብፅ ወጥቶ ጣዖት እንዲሰራ፣ ጥጃ እንዲሰራ ያደረገው ሊቀ ካህኑ ነው። ልብ በሉ። እስራኤል ሆይ ከግብፅ ያወጣህ አምላክ ይሄ ነው ያላቸው ሰይጣን አይደለም፣ ሊቀ ካህኑ ነው። ሊቀ ካህኑ ነው። የክርስቶስ ምሳሌ ሆኖ የቆመው አሮን ነው ጥጃውን የሰራላቸው፣ ሌላ ሰው አይደለም። መንፈስ ቅዱስ ነው ይህንን ነገር በውስጥ የሚያመጣው በዚህ ሰዓት። ሙሴ ከተራራ ላይ ሲወርድ፣ ከእግዚአብሔር ጋር አውርቶ ተነጋግሮ ሲወርድ፣ እውነተኛውን ቃልና ጽላት ይዞ ሲወርድ፣ ሕዝቡን እንዲመራ፣ እንዲጠብቅ፣ ወደ እግዚአብሔር እንዲያስጠጋ የተቀመጠው ሊቀ ካህኑ አሮን ጥጃ ሰርቶላቸው ሌላ አምልኮ ጀምሯል። ልብ በሉ። ሙሴም ባየው ጊዜ በቁጣ ጽላቱን ጣለው፣ ተሰባበረ ይላል። የእግዚአብሔርን ቃል የሚያስጥል፣ ከሰማይ የወረደውን ድምፅ የሚያስጥል ጥጃ። ሙሴ በቁጣ የተናገረውን አንድ ቃል ላንብብና በዚህ ላይ እንድንጸልይ ስለምፈልግ ነው። ቁጥር 25 ላይ፣ ምዕራፍ 32 ዘጸአት ቁጥር 25 ላይ ሙሴ እንደዚህ አለ። ሕዝቡ ከቁጥጥር ውጪ እንደሆነ አሮንም መረን እንደለቀቃቸው ይላል። በጠላቶቻችን ዘንድ መሳለቂያ እንደሆኑ ሙሴ አስተዋለ ይላል። ዛሬ እግዚአብሔር እንድናስተውል ድምፁ ለምቷለኛ። ይሄ ጉባኤ ያስተውል። ይሄ ጉባኤ ያስተውል። ሕዝቡ ከቁጥጥር ውጭ እንደሆኑ፣ አሮንም መረን እንደለቀቃቸው፣ በጠላቶቻቸውም ዘንድ መሳለቂያ እንደሆኑ ሙሴ አስተዋለ ይላል። ዛሬ እግዚአብሔር ያለን ይህንን ነው። በእግዚአብሔር ቤት ውስጥ አመፅ መገሰጽ አለበት። ሰዎች አመፅ እየሰሩ ማምለክ የለባቸው። እየዋሹ ማምለክ የለባቸው። እየዘሞቱ ማምለክ የለባቸው። አመፅ በእግዚአብሔር ቤት ውስጥ መከልከል አለበት ወገኖች።
ጋር የሚውለው ከህዝቡ ጋር ያለው አሮን no ማለት የሚገባው ነገር ነበረ። ዛሬ ግን ይሄ ጉባኤ በርባንን ያስራል። እጆች አንሱና ይታሰር በሉ ባካችሁ። ይታሰር፣ በዘመናችን ይታሰር፣ በዘመናችን ይታሰር፣ በዚህ ከተማ ላይ ይታሰር፣ በኢየሱስ ስም ይታሰር። ዛሬ በናዝሬቱ በኢየሱስ ስም ይታሰር። ዛሬ በርባን ይታሰር በኢየሱስ ስም። ኤሌቬጋላቦራ ለበዲ ያላቦራ ላባዲ ያላባስያ። ኢየሱሳቸውን በበርባን የለወጡ ትውልዶች፣ ኢየሱሳቸውን በበርባን የለወጡ በናዝሬቱ በኢየሱስ ስም ይገልበጥ ዛሬ ይገልበጥ እንላለን። በኢየሱስ ስም ይገልበጥ እንላለን። በናዝሬቱ በኢየሱስ ስም። አላባሮባ ሴኬሌበረለበዲያና ማጋላቦራና ማዲያላቦስ ኤሬሌቤጋላቦራና ማዲያላቦ ጋላቦራ ላባዲያላባስ። የእግዚአብሔር ሕዝብ በስርዓት እንዳይኖር፣ የእግዚአብሔር ሕዝብ መረን እንዲለቀቅ፣ በናዝሬቱ በኢየሱስ ክርስቶስ ስም በጽድቅ እንዳይኖር የሚያደርግ ማንኛውም አሰራር የተመታ ይሁን እንላለን። ዛሬ የተመታ ይሁን እንላለን። እግዚአብሔር ሆይ፣ አመፅን እንቃወማለን። አመፅን እንቃወማለን። አመፅን እንቃወማለን። ኃጢአትን እንቃወማለን በጌታ በኢየሱስ ስም። እግዚአብሔር እያለን ያለ ነገር አለ ወገኖቼ። ዛሬ ጠዋት የማለዳ ጸሎት ወንድማችን የኔነ ሲያጸልይ የነበረው አንድ ጸሎት ነበር ስለ አካን ኃጢአት። አሁን በውስጤ ስለመጣ ነው። በእድሜ በዘመኑ ሁሉ የሚቋቋምህ ማንም የለም የተባለው ኢያሱ በመጀመሪያ በጀርኒው በመጀመሪያው ማግስት በጠላቶቹ ፊት ወደቀ። እግዚአብሔር ተነስ ብሎ ተቆጣው። ተነስ፣ እስራኤል በድሏል አለ። ተነስ። ዛሬ ድንኳኖቻችን ይፈተሹ። ሰምታችሁኛል? ድንኳኖቻችን ይፈተሹ። በአንዳንድ ጉዳይ ላይ እንድንወድቅ ያደረጉን ድንኳኖቻችን ይፈተሹ። ድንኳኖቻችን ይፈተሹ። በመንፈስ ስንጸልይ ድንኳኖቻችን ይፈተሹ። ከሱ ያልሆኑ ነገር ይውጡ ዛሬ። ይውጡ፣ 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 ይውጡ። ካባው ይውጣ፣ ወርቁ ይውጣ። በፈቃዱ ያልሰበሰብነው ያልመጣው ነገር ይውጣ። ማላባ ጋላ ቦረዴ ቤጋላ ቦረዳ ባዲ ያላባስ ካቶራባሽ ካቶራባስ። እግዚአብሔር ቤት ውስጥ አይጨመር፣ አይጨመር፣ አይጨመር። በጽድቅ ያልመጣ ገንዘብ አይጨመር። በጽድቅ ያልመጣ ገንዘብ አይጨመር። አሜን በሉኝ። በጽድቅ ያልመጣ ገንዘብ አይጨመር። በጽድቅ ያልመጣ ገንዘብ አይጨመር። አንዳንድ ጊዜ ቤተ ክርስቲያን ውስጥ ሰዎች አቅም ያጣሉ። አቅም የሚያጡት ወገኖቼ፣ የእግዚአብሔር ቤት በእኛ ኪስ አይሰራም፣ በእኛ ኪስ አይቆምም። የእግዚአብሔር ቤት በጽድቅ ነው የሚሰራ። በጽድቅ ነው የሚሰራ። ወርቃቸውን ብራቸውን ለጣዖት ያልሰዉትን የነሱን ብቻ ተቀበልና መቅደሱን ስራልኝ አለው። ያልተቀላቀለ ነገር እግዚአብሔር ቤት ውስጥ ይግባ። ያልተቀላቀለ ነገር፣ በአመፅ ያልመጣ ገንዘብ። እኔ ለምን ይሄ እንደምል አላውቅም። እናንተ በአመፅ ያልመጣ ገንዘብ፣ በውሸት ያልመጣ ነገር ሜዳ ሶኮቶባር ይቀድሰው፣ መባችንን ይቀድሰው፣ ጓዳችንን ይቀድሰው፣ ነገራችንን ይቀድሰው። ወገኖቼ፣ የእግዚአብሔርን ክብርና እሳት የምንጠማ ሰዎች መጀመሪያ holiness has to take a place። የእግዚአብሔር ቅድስና ቦታውን መያዝ አለበት። የእግዚአብሔር ቅድስና ልኩን መያዝ አለበት። አይንካን። ቅድም ወንድማችን ያሳየውን ነገር ነገረን። ያ አገልጋይ ከኋላ ተቀምጦ ስለ በርባን የሰማው ሰው ልብሱን አራገፍ ይላል። አራግፉት ዛሬ ይራገፍ፣ ይራገፍ። የእግዚአብሔር ያልሆነ ነገር አይንካን ዛሬ። መንፈሳችንን አይንካ፣ ነፍሳችንን አይንካ፣ ስጋችንን አይንካ፣ አይምሯችንን አይንካ፣ ወደ ጓዳችን አይግባ፣ ወደ ህይወታችን አይግባ። ኤለባ ጋላቦ ረደቤ ጋላቦ ሳካታራባሽያ አይግባ፣ አይግባ። ክብሩ የማይገለጥበት ነገር አይግባ። ዛሬ ጠዋት ጀምሮ የተጸለየው እዚህ ቤተ ክርስቲያን ውስጥ ይሄ ጸሎት ስለሆነ በኢየሱስ ክርስቶስ ስም ኤላዱማ ጋላቦራ ወደፊት የሚያስኬድ የተቀደሰ ነገር ይዘ ነው። እስራኤል ባልተቀደሰ ነገር ወደፊት አይሄድም አለው። እስራኤል ባልተቀደሰ ነገር ጠላቱን አይጥልም አለው። እስራኤል ባልተቀደሰ ነገር በክብር አይመላለስም አለው። ለእግዚአብሔር was big deal። አንድ ሰው ቤት ውስጥ የነበረው ኃጢአት፣ አካን ቤት ውስጥ የነበረው ኃጢአት ለእግዚአብሔር ለእስራኤል destiny ኢያሱ ስለምን አስጨነከን አለው ይላል። ስለምን አስጨነከን? እግዚአብሔር መንፈስ release እናደርገዋለን ዛሬ። የማያስፈልገው ነገር ሁሉ ይውጣልን። እናመሰግናለን እግዚአብሔር ሆይ በዚህ ማለዳ ድምፅ ስለመጣልን፣ በዚህ ማለዳ ስለተናገርከን። ከጎናችሁ ያለውን ሰው እጅ ያዙ እስቲ ባካችሁ። ለምን እንደሆነ ላቆመው እየፈለኩ ውስጤ ስለሚመጣ። ለተቀደሰ ክብር ይቀድሰን። እጅ ለእጅ እንደተያዝን እግዚአብሔር እንደ ጉባኤ ይቀድሰን። ነውረኛ ነገር፣ ነውረኛ ነገር፣ ክብር ክብር ክብር፣ በቃ እግዚአብሔር እግዚአብሔር ማሸት ነገር ከኛ ይራቅ ዛሬ ይላችሁ ካታ። እስቲ ጸልዩ በመንፈስ። በጣም መንፈሴ ላይ ስለሚመጣ ይጽዳ፣ አንደበታችን ይጽዳ፣ ህይወታችን ይጽዳ፣ አይምሯችን ይጽዳ፣ ነገራችን ይጽዳ። በደሙ ይታጠብ ዛሬ ይሄ ጉባኤ በደሙ ይንጻ፣ ጠልቆ ይንጻ። ሃጁባ አጋላባ ሮቦዶቦ ሪባ ሊቫ ጋላ ቡዲ ያላባ ጋላ ቦራ ላባ ዲያላባሳ። ያላንተ በዝተን ከምንታይ፣ ያለ ቅድስና በዝተን ከምንገኝ፣ እግዚአብሔር ሆይ በጽድቅ አንሰን ብንኖር እንመርጣለን። በቅድስና አንሰን መኖር እንመርጣለን። በንጽህና ጄቦጋዶ ሶኮቶሮቦዶማ ተጸይፉት ዛሬ። አይነካኝም በሉ፣ አይነካኝም። የጌታን ስም የሚጠራ ከአመፅ ይርቃል፣ ከአመፅ ይርቃል። ማጆጋ ዶባ ዶሴካ ሀላባ ጋላባዲያ ከሀሳቤ ጋር አይቀላቀልም፣ ከኑሮዬ ጋር አይቀላቀልም፣ ከስራዬ ጋር አይቀላቀልም፣ ከገንዘቤ ጋር አይቀላቀልም፣ ከትዳሬ ጋር አይቀላቀልም፣ ከመንገዴ ጋር አይቀላቀልም፣ ከስሜቴ ጋር አይቀላቀልም፣ ከመንፈሴ ጋር አይቀላቀልም። Wow፣ ሃሌሉያ! ማላባ ጋላባራላባዲያ ላቦሳታ ቦሻታ። የክብር መንፈስ ተመላለስ በላያችን ላይ። ቀድሰን፣ በዚህ ሰዓት ቀድሰን። ማጆ እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ አየሁት አለ። ቅዱስ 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 እያለ የቤቱ አሁን በመዝሙር አይደለም ጉባኤው የሚናወጠው፣ በቅድስናው ይናወጥ። ሃሌሉያ! ኤሌቬጋላባራላባዲያ በቅድስና ይናወጥ ይሄ ስፍራ የኔ ጌታ፣ በቅድስና ክብር ይናወጥ። አጁባ ሪባዲ ማላባ ጋላባዶቦሳ ሪባ ላባ ጋላባራላባዲያ ላባ ሴኬቴሬቦዲያ ማሳታ። ውረሰው አንደበታችንን፣ ውረሰው ህይወታችንን። የእግዚአብሔርን መልአክ እየበረረ መጣ። ከመሰዊያውም ላይ በጉጠት አንስቶ ፍሙ አንደበቱን ዳሰሰ ይላል። ዛሬ ያ እሳት ይዳስ አንደበታችንን፣ ያ እሳት ይዳስ ሁለንተናችንን። ኧረ አለ፣ አለ፣ አለ የእግዚአብሔር እሳት የሚነካን ነገር። ከዚህ በኋላ የምንናገረው የተቀደሰ እንዲሆን እንደሰማ ነው። ትንቢታችን የተቀደሰ እንዲሆን፣ ስብከታችን የተቀደሰ እንዲሆን። ወገኖቼ፣ የእግዚአብሔር እሳት ከመሰዊያው ተነስቶ ተራ ሰው አይደለም አንደበት የቀባው፣ ነብዩን ነው የቀባው። ዛሬ ይቀባ አንደበታችን በእሳት፣ በእሳት ይዳሰስ፣ በእሳት ይዳሰስ፣ በእሳት ይዳሰስ። የማያስፈልገው ነገር በእሳት ይበላ ዛሬ። ይበላ፣ ከአንደበታችን ላይ ይበላ፣ ከነገራችን ላይ ይበላ። የእግዚአብሔር እሳት ይበላ፣ ይብላው፣ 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 ይብላው። የእግዚአብሔር እሳት ገለባውን ይብላ። ዳጄ ካቶ ፓቼ ካታ ገለባው ይበላ በኢየሱስ ስም። ገለባው ይበላ በእግዚአብሔር እሳት። ገለባው ይበላ በእግዚአብሔር እሳት። ገለባው ይበላ በእግዚአብሔር እሳት። ማላዱላ ቫጋዶ ሞሶ ኮቶፓ ሀላባጋላ ባራዳ ባሳካቶ ማስያታ። አንተ ቅዱስ ነህ።
አንተ ቅዱስ ነህ። አንተ ቅዱስ ነህ። ኤላቫጎ ሶኮቶሮቦረደበዲ አላባስያ። የሚቀድሳችሁ እሱ እግዚአብሔር ነው ተብሎ እንደተጻፈ የምትቀድሰን አምላክ ስምህ የተቀደሰ ይሁን። ስምህ የተቀደሰ ይሁን። ሃሌሉያ፣ ሃሌሉያ። እናመሰግንሃለን እግዚአብሔር ሆይ፣ ቃልህ እውነት ነው። ቃልህ ወደኛ መጥቷልና እናመሰግንሃለን። ዛሬ የሰማችሁት ይህ በዚህ ቃል እናንተ ንጹሐን ናችሁ ብሎ እንዳለ የሰማነው ቃል ያንጻን። አሁንም ሁሉ ነገራችን በዚህ ቃል ውስጥ ይታጠብ የኔ ጌታ። ሁሉ ነገራችን በዚህ ቃል ውስጥ ይቀደስ የኔ ጌታ። የቤትህን ክብር የቤትህን ቅድስና የምትጠብቅ አንተ ነህና የዘላለም አምላክ እግዚአብሔር ሆይ ማደሪያህን ቀድስ። ልዑል ማደሪያውን ቀደሰ ተብሎ እንደተጻፈ የቅድስና ክብር በመካከላችን ይመላለስ። ስለዚህ ማለዳ፣ ስለዚህ ጊዜ እጅግ አድርገን እንባርክሃለን። ክብሩን አንተ ውሰድ፣ በጌታ በኢየሱስ ስም አሜን። ከጎናችሁ ያለውን አንድ ሰው የጌታን ስም የሚጠራ ይድናል በሉትና ሰላም በሉት። መልካም ሳምንት።
ይሻለናል።